አንድ አምላክ ነው ያለው። ግን እኔ አምላክ ማርያም ልጅ ነው።
እኔም እንደዛ ብዬ ነው የማምነው። አንድ አምላክ ነው አለ ብዬ ነው የማምነው። እሱም የድንግል ማርያም ልጅ። አንተ ደግሞ አንድ አምላክ አለ ብለህ ታምናለህ። እሱም ደግሞ ከድንግል ማርያም ያልተወለደው አላህ ነው ብለህ ነው የምታምነው።
እሺ፣ ሂንዱይዝሞች ደግሞ ሌላ አምላክ ያመልካሉ።
እምነታችን ነው የሚለያየው ማለት ነው።
ስለዚህ ሶስት አምላክ አለ ማለት ነው።
እንትናችን እኔ ከድንግል ማርያም ተወለደ ላለው፣ አንተ ደግሞ የተወለደው አይደለም አላህ ነው ነው የምትለው። ፈጣሪ አይደል?
አዎ፣ ከድንግል ማርያም የተወለደው አምላክ ነው
እንጂ ሁለት አምላክ አለ አይባልም። ለአንተ ሁለት አምላክ የለም አይደል?
እኮ። አዳምጪ። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ምን ይላል? መልአኩ ገብርኤል ስለ ማርያም ልጅ ሲነግራት እነሆ ትጸንሻለሽ አምላክንም ትወልጃለሽ ነው ያላት ወይንስ ወንድ ልጅን ትወልጃለሽ ነው ያላት?
ወንድ ልጅ ትወልጃለሽ።
በቃ አምላክን ትወልጃለሽ ብሏታል አላላትም?
የሚወለደው ቅዱሱ የእግዚአብሔር ልጅ
የሚወለደው ቅዱሱ የእግዚአብሔር ልጅ ነው ብሏታል። ወንድ ልጅም ትወልጃለሽ፣ የሚወለደውም ቅዱሱ የእግዚአብሔር ልጅ ነው ብሏታል።
ወደ እሱ እንመጣለን።
ስለዚህ እግዚአብሔር አምላክ ነው። የሚወለደው ቅዱስ አምላክ ነው ማለት ነው።
አዳምጪኝ፣ እሺ፣ አዳምጪኝ።
ራሱ ወልድ እግዚአብሔር ነው። አሁን ይሄን አንተ እንትን ካልኩ deeply አታውቀውም።
አዳምጪኝ እንጂ ታዲያ ላውራ።
አብ ወልድ መንፈስ ቅዱስን አሁን
የሚወለደው ቅዱስ እግዚአብሔር ልጅ ይባላል። አዎ፣ ይኸውልሽ አዳምጪኝ።
እሺ።
ቅዱስ እግዚአብሔር ልጅ መባሉ ሳይሆን ትጸንሻለሽ ካለት በኋላ አምላክን ትወልጃለሽ ነው ያላት ወይንስ አይደለም ነው ጥያቄ።
ኔትወርክ።
አምላክን ትወልጃለሽ አላላት?
ያም ሆነ ይህ አባት በቃ አንተ ሁለት አምላክ የለም ብለህ ታምናለህ። አንድ አምላክ ነው የምትለው።
አንቺ የኔን አትወስኝልኝ። አሁን እነሆ ትጸንሻለሽ
እኛም የምንለው አንድ አምላክ ነው፣ ግን አምላካችን
እሺ፣ ቅዱስ እግዚአብሔር ልጅ እሺ፣ ቅዱስ እግዚአብሔር ልጅ መባሉ ከሆነ ያነሳችልሽ ልንገርሽ ለምን እንደተባለ። መጽሐፍ ቅዱስ ላይ ምን ይላል መሰለሽ? የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላል ይላል። አየሽ፣ የእናቱን ማህፀን ከፍቶ የሚወጣ ወንድ ሁሉ፣ ኢየሱስ ክርስቶስ የእናቱን ማህፀን ከፍቶ ስለወጣ ቅዱስ ተባለ። ምንም የሚደንቅ ነገር የለውም። ገብቶሻል? ከዚህ አንጻር እንጂ አምላክ ስለሆነ አይደለም።
አይ በቃ።
በግልጽ ጠይቂው።
እኔ በቃ እኮ እኔ የማመልከው
በቃ አባት፣ እኛ አሁን ማወቅ የፈለግነው ይኸውልህ አንድ አምላክ እንዳለ ሁላችንም እናውቃለን፣ እንረዳለን። ግን አሁን ልጅቷ ከኔ ጋር ያለችው እህቴ ማወቅ የፈለገችው ሁለት አምላክ አለ ስትል፣ እኔም ክርስቲያን ነኝ፣ ኦርቶዶክስ ነኝ። ሁለት አምላክ የለም፣ አንድ አምላክ ነው ያለው። እዚህ ጋር እህቴ ስቲና አንድ አምላክ ነው ያለው አለች። Okay፣ ይቅርታ። ከዛ በኋላ ግን ሌላኛዋ ደግሞ አይ ሁለት አምላክ ነው ያለው ስትል እኛ ደግሞ ሁለት አምላክ የለም አንድ አምላክ ነው ያለው። እምነታችን ይለያያል። እሷ ከድንግል ማርያም ያልተወለደው አምላኬ ነው ልትል ትችላለች። እኔ ደግሞ ከድንግል ማርያም የተወለደውን አምላክ ነው ነው የምለው። ያ ነገር ይለየናል እንጂ እኛ የፈጠረን አንድ አምላክ ነው፣ ሁለት አምላክ አይባልም ነው በእኛ የምንለው።
እሺ፣ አሁን ልትሰሚኝ አልፈለግሽም፣ ማብራራልሽ ብል ችግር የለውም አትስሚኝ። ነገር ግን አንድ መክርሽ እንደው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምንድን ነው የሚለውን አንብቢ። በቃ ተይው። እኔ ብነግርሽም አሁን እንድነግርሽ አትፈልጊም። እያየሽ ሌላ ጥያቄ ያለው ሲቀጥል ምንም ማድረግ አይቻልም። ወላሂ
አይ በቃ አንተ ሌላ ጥያቄ የለኝም። አንድ አምላክ ነው ብላችሁ ነው የምታምኑት አይደል? አንድ አምላክ፣ ሁለት አምላክ አለ ብላችሁ አታምኑ።
እኛ አንድ አምላክ ነው ብለን ነው ምናምነው። አንቺ ግን ሶስት አምላክ ነው ብለሽ ነው የምታምነው አይደለ?
አላም ሶስት አምላክ አላልኩም።
እሺ፣ አንድ አምላክ ነው።
አንድም ሶስቱም ናቸው ነው የምለው። በስልጣን በምን አንድ አይነት ነው። በስልጣን በባህሪ እንትን ይላሉ፣ በስራቸው ግን ይለያያል ብለን ነው የምናምነው።
ስንት አምላክ ነው ያለው?
እሱ ሌላ ነገር ውስጥ ነው።
እኮ
አንድ አምላክ በባህሪያቸው አንድ የሆነ፣ አንዱ የተወለደ አንዱ እኔ በቃ አዎ እሱ አንድ አምላክ ነው።
አዳምጪኝ እንጂ። እኮ አንድ አምላክ ነው የምታምነው።
ረቂቅ ነው ለአንተ፣ ምክንያቱም እዛው ክርስቲያን ውስጥ ካልሆንክ በስተቀር ይሄ በጣም ከአይምሮ በላይ ነው፣ የረቀቀ ነገር ነው። ልትረዳኝ አትችልም።
እኔ አሁን ክርስቲያን
መረዳት እንዴት አወቅሽ?
ለአንቺ ጥያቄ
በቃ አባቴ ችግር የለውም። አመሰግናለሁ።
በቃ ምንም መስማት አትፈልግም። አያቸው በቃ ያላ ጊዜ
አይ በቃ እኔ እኮ አሁን እሺ፣ ቻው።
አይ
ጥያቄ አለኝ እኔ አይ
እዚህ ልክ ራስን መዝጋት መወያየት እኮ ያለ እኮ ነው። ባትቀበሉም ችግር የለውም እኮ ግን አዳምጡ። ሰው ነው ይሄ ሊገባ አይችልም። ይሄ ነው የኔ እምነት፣ ይሄ ከአይምሮ በላይ ነው። ከአይምሮ በላይ ከሆነ አምላክ አያስተምርም እንዲህ አይነት ትምህርት። ከአይምሮ በላይ ከአይምሯችሁ ውጭ የሆነ ነገር ከሆነ ያ ነገር ውሸት ነው። ወላሂ እንዳትቀበሉ ጭራሽ ማዳመጥ።
ግን ኢየሱስ የእግዚአብሔር ልጅ መሆኑን ታምናላችኋ?
ልጅ ማለት ምን ማለት ነው?
የእግዚአብሔር ልጅ መሆኑ፣ የአብ ልጅ መሆኑን።
እና መጽሐፍ ቅዱስ ላይ እንደዛ ይላል። ነገር ግን እዚህ ቦታ እንደ እስልምና ከሆነ ለእኛ ልጅ አባት የሚባል ባህሪ እንደ አይነት የለውም። አምላካችን ፈጣሪ ነው፣ አስገኝ ነው።
እኮ ታምናላችሁ እሱን?
ነገራቶችን አንድ አዳምጫት ልናገር ስለ እስልምና። እሺ፣ እሺ፣ አንድ እሺ፣ ከይቅርታ ጋር ይህንን ልጅ ያስወግዱት። የበታችነት ስሜት ሻሃዳ ላይ እያለ እየደጋገመ ይጽፋል። Mute እናድርገን። እሺ፣ ልጅ ማለት ምን ማለት ነው? ማንኛውም ጽድቅን የሚያደርገው ሁሉ የእግዚአብሔር ልጅ ተብሎ ይጠራል። ገብቶሻል? ጓል ኃጢአትን የሚያደርግ ደግሞ የዲያብሎስ ልጅ ተብሎ ይጠራል። ኢየሱስ ክርስቶስ እናንተ ግን የአባታችሁን የዲያብሎስን ስራ ታደርጋላችሁ አላቸው። የምናችሁን? የአባታችሁን። እርሱ ከመጀመሪያው አንስቶ ነፍሰ ገዳይ ነበርና ይላል። አየሽ፣ ኃጢአትን የሚያደርግ ሁሉ የዲያብሎስ ልጅ ይባላል። ለመሆኑ አይሁዲዎች የዲያብሎስ ልጆች ናቸው ወይ? እና ኃጢአትን ስላደረጉ ነው እንደዛ የተባሉት። ኢየሱስ ክርስቶስ ደግሞ ጽድቅን ስለሚያደርግ ጽድቅን የሚያደርግ ሁሉ ደግሞ የእግዚአብሔር ልጅ ይባላል። አስታራቂዎች የእግዚአብሔር ልጅ ተብለው ይጠራሉ ይላል። እና የእግዚአብሔር ልጆች እየተባሉ በርካቶች ተጠርተዋል። ኢየሱስ ክርስቶስ ብቻ አይደለም። ስለዚህ ጽድቅን መልካምን ነገር የሚያደርግ ሁሉ የእግዚአብሔር ልጅ ተብሎ ይጠራል። የአምላክ ወደ አምላክ ይጠጋል። ገብታችኋል አይደለ? ይህ ነው እንጂ ቀጥታ የሆነ ልጁ ለማለት አይደለም። ገብታችኋል? ጥሩ ነገር
ግን እኮ እነ አብርሃምን እግዚአብሔር እኮ አብርሃምን የጠራበትና ኢየሱስን የጠራበት ይለያል።
ከኢየሱስ ክርስቶስ ውጭ ሌላ ልጅ የለውም እግዚአብሔር ነው ሀሳብሽ አንቺ? ልናሳይሽ መጽሐፍ ቅዱስ ላይ እንዳሉት።
ልጅ የለውም ማለት አይደለም። ለእግዚአብሔር ሁላችንም ልጆቹ ነን። ግን ኢየሱስ የአብ ልጅ መሆኑን ታምናላችሁ ነው ያልኩት እኔ ጥያቄ።
እኮ ልጅ የሚለው ሀሳብ ምንድን ነው? አሁን መልሰሽ እዛው መጣሽ እንደገና። ልጅ ማለት ምን ማለት ነው እንደ መጽሐፍ ቅዱስ?
ለምሳሌ አዳም በስጋ ቀደም ጠይቀክ ነበረ። አዳም በስጋ ተወለደና አዳምም ኢየሱስም በተመሳሳይ ነው የተፈጠረው ነው ያልከው አንተ። ኢየሱስ ግን እግዚአብሔር ግን ለአዳም ምዕራፍ 3 ከቁጥር 21 ነው ምናምን ነው፣ አዳም አንተ እስካለ በፊቴ ወዝህን እንጀራ ትበላለህ፣ ግን አፈር ነህና ወደ አፈር ትመለሳለህ ብሎ ነው ቃል በቃል የተናገረው። ለኢየሱስ ደግሞ ተጠምቆ ሲጨርስ ሰማይ ተከፍቶ እንደ እርግብ መንፈስ ቅዱስ ወረደለት። እነሆ የሚወደው ልጄ አንተ ነህና በአንተም ደስ ይለኛል ብሎ ነው የመሰከረው።
ስለዚህ እግዚአብሔር ያዳላል ማለት እኮ ነው።
ምን ችግር አለው?
እንደዚህ ከሆነ አዎ፣ በዚህ አካሄድ ለአንዱ ለኢየሱስ ክርስቶስ አንተ ወድሃለሁ ቀጥታ ትሄዳለህ።
እግዚአብሔር ያዳላል።
ለአዳም ግን የሁለቱም የእሱ ፍጡሮች ከሆኑ ለአዳም ግን አንተ አፈር ነህ ወደ አፈር ትመለሳለህ ካለው ያዳላል ማለት ነው። እንዳባት logic እዚህ ይኸኛው በቃ ምንም ወደዚህ ወደዚህ ሳንል ሌላ ትርጉም ሳንሰጠው እያዳላ ነው ማለት ነው።
ትክክል።
ያዳላል ማለት ሳይሆን ኢየሱስ ክርስቶስ የተወለደው በመንፈስ አዳምጪኝ።
That's what he said እኮ አሁን እኮ ተናገርሽው።
ልክ ነው የተናገርኩትን ላስረዳሽ፣ አዳምጪኝ። ኢየሱስ ክርስቶስ አንደኛ በመንፈስ ነው የተወለደው። ሁለተኛ የተወለደበትም ምክንያት አዳም ያኔ ኃጢአት ሲሰራ ሲያለቅስ እንባው መሬት ላይ ነው የወደቀው። ያንን ኃጢአቱን ልጠርግና ከእስራኤል የጠፉትን ወደ እግዚአብሔር ልመልስ ነው ኢየሱስ ከአብ ተልኮ የመጣው እኛ እንደምናምነው። አንድ አምላክ ነው ግን የምናምነው ስጠመቅ አንድ ሰው ስጠመቅ በአብ በወልድ በመንፈስ ቅዱስ ጥመቁ ማቴዎስ ላይ ነው የሚለው እና ደቀ መዛሙርቴም አድርጉ ነው የሚለው ቃሉ። ከቃል ውጭ አንወጣም እኛ በቃሉ ነው የምንሰራው።
እንዴ ከቃል ውጭ እኮ ወጥቼ አይደለም፣ ግን it's በቃ it's clear በግልጽ እኮ ነው ያነበብሽው። እኔ አንብቤው አላውቅም፣ ግን በግልጽ ነው የተናገርሽው። ለኢየሱስ ልጄ ነው የምወድህ ልጄ ነው አለውና ከዛ ከተጠመቀ በኋላ ቀጥታ ወደ የሆነ ቦታ ትሄዳለህ አለው። ለአዳም ደግሞ የእኔ ፍጡር ነህ አንደኛ ፈጥሬ ያለው በቃ በእኔ ምስል አምሳያ አድርጌ ብሎ ከአፈር ከምናምን ከዛ ደግሞ ተመልሰ ወደ አፈር ትሄዳለህ አድርግ። ሁለቱም ግን የእሱ ፍጡሮች ናቸው አለን። ስለዚህ እንደዚህ ካረገ እያዳላ ነው። ለእኔ it's clearly እያዳላ ነው። ሌላ ምንም ወደዚህ ወደዚህ ማለት አያስፈልግም። ሁለተኛ ጥያቄ
ለምን በመንፈስ እኮ እሺ፣ በመንፈስ የተወለደ በመንፈስ ነው የምኖረው፣ አይወልድም፣ መንፈስ አይጨበጥም፣ አይዘራም። በመንፈስ የተወለደ በመንፈስ ይሄዳል። አዳም በስጋ ስለተወለደ ኢየሱስ አብ እስትንፋሱን ይወስዳል፣ ስጋው መሬት ላይ ነው የሚቀረው። ኢየሱስ ክርስቶስ በመንፈስ ስለተወለደ በመንፈሱ ሆኖ ወደ ሰማይ አረገ እንጂ ተቀብሮ አልቀረም ነው። በመንፈስ የተወለደ በመንፈስ ነው የሚሄዱ። ይሄ ማለት ሰው ከኃጢአቱ ስነጻ በመንፈስ ቅዱስ እንደተወለደ ነው።
ቃሉ የሚያስረዳው የኛ ቃል ማለት ነው።
Okay፣ በቃ ይሄ confusing ነው። ሁለተኛ ጥያቄ፣ ኢየሱስና መሐመድ አንድ ናቸው አይደሉም? ካልሆኑ ልዩነታቸው ምንድን ነው? መሐመድ ምንድን ነው? ኢየሱስ ምንድን ነው? What difference?
ኢየሱስና መሐመድ አንድ አይደለም። ዮሐንስና መሐመድ አንድ ነው? አንድ አይደሉም። ዮሐንስና መሐመድ።
ዮሐንስ ደግሞ ማን ነው?
ልዩነታቸው ምንድን ነው?
እም?
ልዩነታቸው ምንድን ነው?
አንድ ነው አንድ አይደሉም ነው የኔ ጥያቄ። እኔ ስለ ቁርአን ስለማላቅ ስለ ኢየሱስ የተለየ ነው ለኛ፣ እንደናንተ ባላቅም ለኛ የተለየ ነው። ኢየሱስ አምላክ ነው፣ ከአብ የተላከ ስለኛ ኃጢአት ብሎ ነው። ለምሳሌ የድሮ አባቶቻችን ስሞት ለእምነት ብሎን እንጂ የሞተው፣ ኢየሱስ ክርስቶስ ስሞት ደግሞ ለእኛ ብሎ ነው የሞተው።
የት ጋ ነው ኢየሱስ ክርስቶስ አምላክ ነው የሚለው? አምላክ አለው ነው የሚለው እንደውም መጽሐፍ ቅዱስ ላይ።
ኢየሱስ ክርስቶስ አንዴ ዮሐንስ ምዕራፍ 1 ላይም ይላል፣ ማቴዎስ ወንጌል ላይ
አምላክ አለው ይላል። ኢየሱስ ክርስቶስ አምላክ አለው ይላል መጽሐፍ ቅዱስ። ምን ታያለሽ?
አብ አባቱ እንደሆነ እኮ ቃሉ አይክድም፣ እኛም አንክድም፣ ኢየሱስ ክርስቶስም አይክድም።
አሁን አምላክ አለው የለውም ነው ጥያቄው።
ለኢየሱስ ነው።
አዎ።
ለኢየሱስ አምላክ አለው። አምላክ አባቱ ነው።
አምላክ አለው። አምላክሽ ነው ደግሞ አምላክ አለው አይደለ?
አምላክ አለው ግን አብን ወልድን ያወቀ አብን ያውቃል፣ አብን ያወቀ ወልድን ያውቃል ነው እውነተኛ መንገድ።
ጥያቄያችን ዛህራ አለሽ? ዛህራ አለሽ?
አለሁ ሁሴን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። በቃ ልሰግድ ነው። አንቺ እንትን በላቸው mute ላድርገው።
መርሐባ።
እኔ ሌላ ጊዜ እመጣለሁ፣ ጠይቃለሁ። ዛሬ በጣም confusing ነው ሁሉ ነገር።
ቆይ ቆይ፣ አትውጭ ጎሊ።
እንዴ ኧረ ግራ የሚያጋባ ነገር ሁሉም አይ
ምን ነገር አይገባኝ ነገር ጠይቂኝ።
ሁሉም ያደክማል ማለት ትክክለኛ መልስ የለውም። ሁላችሁም በሙስሊሙም የሆነ ነገር ነው የሚከራከረው፣ በክርስቲያኑም የሆነ ነገር ይከራከራል። ግራ ያጋባል በመሀል
ቆይ ቆይ፣ ያልገባሽ ነገር ንገሪኝ ጎሊ። ረጋ በይና ንገሪኝ፣ ጠይቂ።
አሁን መሐመድና መሐመድና ኢየሱስ ምንድን ነው ልዩነታቸው?
ጠይቂ ያልገባሽ። ሁለታቸውም ሰው ናቸው። ሁለታቸውም ነብይ ናቸው። ሁለታቸውም እኔ ለምሳሌ እኛ እነሱ ከኛ የሚለዩት በምንድን ነው ከተባለ ነብይና መልክተኛ ስለሆኑ፣ የፈጣሪ መልክተኛ ስለሆኑ ነው። እነሱ ተመርጠው የፈጣሪ መልክተኛ በመሆናቸው ብቻ ነው ከኛ የሚለዩት እንጂ እንደኛ ሰው ናቸው። ከዚህ የተለየ ምንም ነገር የላቸውም። ሁላቸውም አላህን የሰበኩት አንዱን አምላክ በብቸኝነት ተገዙ፣ ከጣዖት ራቁ የሚል አስተምሮ ነው የሰበኩት በእስልምና ማለት ነው። አላህ ስብሐነ ወተዓላ ሲልካቸው በሁሉም ህዝቦች መካከል ነብይ ልከዋል። ነብያቶች ሲመጡ አላህን በብቸኝነት አምልኮ አንድ አምላክ ነው እዚች ምድር ላይ ያለው፣ ሰማያትና ምድርን ያለ ቢጤ ያስገኙ አንድ አምላክ ነው ያለው። ግልጽ ነው። እሱም ማን ነው ሲባል አላህ ስብሐነ ወተዓላ ነው። እና ኢብራሂም እና አብርሃም እና ይስሐቅ እና ያዕቆብን እነዚህን ሁሉ የላከው፣ እነዚህን ሁሉ መልእክተኛ አድርጎ ለህዝቦች የላከው ኢሳንና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልኳቸዋል። ኢየሱስና ነቢዩ መሐመድም ልኳቸዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ነብይና መልእክተኛ ባሪያ ናቸው። ከዚህ የተለየ ምንም ነገር የላቸውም። ለዛ ነው ኢሳ ዓለይሂ ሰላምን ከፍ ከፍ አድርገው ክርስቲያኖች እያመለኩት ስለሆነ ኢሳ ዓለይሂ ሰላምን ከፍ ከፍ እንዳደረጉት ክርስቲያኖች እኔንም ከፍ ከፍ እንዳታደርጉኝ፣ እኔ የአላህ መልእክተኛና ባሪያው ብቻ ነኝ፣ የአላህ መልእክተኛና ባሪያው ብላችሁ ጥሩኝ ብለው ተናገሩ። ስለዚህ ኢሳና ኢየሱስ ልዩነታቸው ከኛ መልእክተኛ በመሆናቸው፣ ነብይ በመሆናቸው እና አምላክ መምረጡ ብቻ ነው የሚለኝ። ሰው ናቸው እንደኛ። እሺ ጎልዬ፣ ያልገባሽ ነገር አለ ከእስልምናው ላይ?
እኔ ልጠይቅሽ አንድ ጥያቄ።
ጉድ ቆይ አንድ ጊዜ ጎል ትጨርስና ትቀጥያለሽ። ጎልዬ፣ እዚህ ላይ ያልገባሽ አለ?
እንደዛ ከሆነ ለምን ታዲያ
አዎ፣ ያልገባኝ አለ።
በክርስትና በመጽሐፍ ቅዱስ ኢየሱስ ወልድ ብሎ ነው የሚያስቀምጠው። ለምሳሌ አንድ ሃይማኖት ነው አለ ካለን ማለት ይሄ አንድ ሃይማኖት ብቻ ነው ለሰው ልጅ ያለው። እናንተ አሁን ለምሳሌ ሙስሊም ብቻ ነው ያለው ካልሽ ይሄ ክርስቲያን የመጣው ታዲያ ከየት መጣ? ወልድ መንፈስ ቅዱስ አዳም ፈጠረው ምናምን ምናምን የሚባለው ታሪኮች እንዳለ አብ ወልድ መንፈስ ቅዱስ ምናምን ከየት መጣ ታዲያ እሱ?
ይሄ ራሱ እንኳን አይደለም እና ቀርቶ ይሄ ከጊዜ በኋላ የመጣ አስተምሮ ነው። ከጊዜ አሁን Bible ላይ ስትሄጂ ክርስትና የሚባል ሃይማኖት የለም። ክርስትና የሚባል ሃይማኖት ስታነቢ አግኝተሻል? Bible አንብበሽ ከሆነ የለም። አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው አብ ወልድ መንፈስ ቅዱስ
እስላም የሚለው ውስጥ ካለ
ኢስላም ነቢያቶች፣ እሺ ቆይ።
Okay፣ ማስረጃ አለ?
ኢስላም እንደው
Evidence አለ?
አዎ፣ evidence አለ። አላህ ሱብሓነሁ
Sorry፣ እኔ ልመልስልሽ።
አትደራረቢ። ቆይ ጉድ አንድ ጊዜ mute አድርጊ እሺ please እባክሽ። እሷ ትጨርስና ትቀጥያለሽ። ጎል ብቻ ትቀጥል። ከዛ በኋላ ጉድ አንቺ ጋር እንቀጥላለን። طيب የኔ ቆንጆ።
Okay፣ እንደዛ ከሆነ እስላም ከዚህ የመጣ ነው ካልን ምንድን ነው ማስረጃችን? Evidence ስልሽ ታዲያ ቁርአን የተጻፈው ሰዎች የጻፉት ጽሁፍ አይደለም የምትሰጭኝ፣ ማረጋገጫ። አሁን ለምሳሌ እኛ ከዝንጀሮ ነው የመጣ ነው ብዬ ነው የማምነው። ምክንያቱም ከዝንጀሮ ነው የመጣ ነው ማስረጃ አለ። ጂኦሎጂስቶች አጥንተው የቀረበ ማስረጃ አለ። ሁሉም ነገር
ማስረጃ የለም፣ ማስረጃ የለም። Theory ነው ያለው፣ theory ነው እንጂ ማስረጃ የለም። እስኪ ስጪኝ ማስረጃ።
Okay፣ ጂኦሎጂስቶች እንትን መሬት ላይ ሲቆፍሩ የረጅም ዓመታት በመቶ ሺህ የሚቆጠር ዓመታት አጥንት ይገኛል። Still እስካሁን እየተገኘ ነው። ይሄ evidence
No, no, ይኸውልሽ ሰው ከዝንጀሮ ነው የመጣው የሚል evidence አለ ወይም ደግሞ ማስረጃ አለው የምትይ ከሆነ ከ theory የዘለለ ማስረጃ ስጪኝ እስኪ አንቺ። ከ theory የዘለለ፣ theory ሳይሆን ማስረጃ።
እሺ፣ እሱን አመጣልሻለሁ። መጽሐፎች
በቃ እኔ ደግሞ ማስረጃ ልስጥሽ። ቆይ ተረጋጊና እኔ ማስረጃ ልስጥሽ። ይኸውልሽ ቁርአን ሰዎች ያመጡት ነው ብለን አናምንም እኛ። ሰዎች ከዚህ ምድር ላይ የራሳቸውን ሀሳብ የጻፉት ነው ብለን አናምንም። ሰማያትና ምድርን ያለ ቢጤ ያስገኘው ሰው ልጅ የሰው ልጅ የሚባለው ነገር ከመፈጠሩ በፊት ሰማያትና ምድርን ያለ ቢጤ ያስገኘው አንዱና ብቸኛው አምላክ ዘላለም ኗሪው መጀመሪያም ያለው ቀጣይነትም ያለው አምላክ አላህ ሱብሓነሁ ወተዓላ ነው ያወረደው ብለን እናምናለን እኛ ሙስሊሞች። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻና የመደምደሚያ ነብይ እንጂ እሳቸው እስልምናን ይዘው አልመጡም። እስልምና ጥንት የነበረን የሰው ልጅ ሲፈጠር ሙስሊም ሆኖ ነው የሚፈጠረው። ለዛም በሰሂህ ቡኻሪ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ሲፈጠር ሙስሊም ነው፣ ቤተሰቦች ግን አይሁዳዊ ወይም ክርስቲያን ወይ እሳት አምላኪ ወይ እንደዛ ነገር ያደርጉታል ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ነብዩ የሚናገሩት ማንኛውም ነገር እሳቸው ከልብ ወለዳቸው አይደለም። ለዛ ነው አምላካችን አላህ ቁርአን ላይ ከልብ ወለድ አይናገሩም የሚወርድላቸውን ራእይ ወህይ ቢሆን እንጂ እያሉ ይናገራሉ። ስለዚህ እሳቸው ያመጡት ከዓለማቱ ጌታ ከአላህ የተወረደውን ቁርአን ነው። ሱረቱል በቀራ ምዕራፍ 2 ከቁጥር 2 ላይ ስትመለከች ይህ መጽሐፍ ከአላህ ለመሆኑ ምንም ጥርጥር የለበትም፣ ለፈራሃንያን መሪ ነው ይላል። ይህ መጽሐፍ ከአላህ ነው፣ ከአላህ ለመሆኑ ደግሞ ምንም ጥርጥር የለበትም። ገብቶሻል። ስለዚህ ከሰው ቢሆን አዎ ልክ ነሽ፣ ከጊዜ በኋላ ነው የመጣው ታያለሽ። ግን ይህ መጽሐፍ የመጣው ከአምላክ ነው። አምላክ ደግሞ የነቢያት ሃይማኖት ምንድን ነው የሚለውን ነገር ነግሮናል። የነቢያት ሃይማኖት ኢስላም እንደሆነ በሱረቱ ሩም ላይ አምላካችን አላህ ሱብሓነሁ ወተዓላ ወደ እውነት ዘንባ የሆነ ፍትህን ለሃይማኖት ቀጥ አድርግ፣ ያለህን ፍጥረት ያችን ሰዎች በእሷ ላይ የፈጠረበትን ሃይማኖት ያዟት፣ ያለህን ፍጥረት መለወጥ የለም እያለ ይናገራል። ስለዚህ አላህ ሰዎችን በአጠቃላይ የፈጠረበት በኢስላም ነው ብለን እኛ ሙስሊሞች እናምናለን። More አንብቢ እና ያልገባሽን መጠየቅ ትችላለሽ። እሺ ጎልዬ፣ እሺ እንደገና የጠየኩሽን ሰው ከዝንጀሮ ነው የመጣው የሚለው ደግሞ theory ነው። አይ ከ theory የተለየ ነገር አለው የምትይ ከሆነ ደግሞ ማስረጃ ትሰጪኛለሽ። እሺ እሺ፣ መርሀባ ጃቢር ላክ እንዴ፣ ቆይ ጃቢር ላስገባ።
እኔ ልጠይቅሽ።
እሺ ጉድ አሁን ጠይቂ፣ ጉድ ጠይቂ። ጃቢርን follow አድርጉትኝ፣ account ኡን እየገባችሁ copy link አድርጉለት እየተቆራረጠበት ስለሆነ። እሺ ጎልዬ፣ አሁን ከጃቢር ጋር ጃቢር ስለመጣ ጃቢር ጋር ትቀጥያለሽ። እሺ የእኔ ቆንጆ።
እሺ።
እሺ ቀጥይ። ጃቢር ሰላም አለይኩም። ቀጥል።
ሰላም አለይኩም ዛሃሩ።
ሰላም ወረሕመቱላሂ ወበረካቱ።
እሺ፣ አንደኛ ጥያቄ ኢየሱስና ነቢይ መሐመድ አንድ ነው ላልሽን ጥያቄ ነቢይ መሐመድ መንግስተ ሰማያት መግባቱን እርግጠኛ ነው ወይ እርግጠኛ አይደለም? አንድ በመጨረሻ ሊሞት የደረሰው ጊዜ ያስተላለፈው መልእክት ምንድን ነው? ሁለተኛ ጥያቄ ደግሞ አብርሃምን እናንተ ታምናላችሁ? አንደኛ።
አብርሃም ይስሐቅ የአብርሃም ልጅ ነው። ያዕቆብ የአብርሃም ልጅ ነው አይደል?
ቀጥይ።
እና እስራኤል ብሎ የሰየመው እግዚአብሔር ያዕቆብን ነው። ያዕቆብ ደግሞ የይስሐቅ ልጅ ነው። ይስሐቅ ደግሞ የአብርሃም ልጅ ነው። ሁለተኛ እምነት ደግሞ አብያት ቤተክርስቲያን ብሎ የሰየመው እግዚአብሔር እና ኢየሱስ ክርስቶስ እና መሐመድ አንድ ነው። ሰማይ ከሄደ በኋላ ነው፣ ከሞት አድርጎ ወደ ሰማይ ከሄደ በኋላ ነው። ዮሐንስ ነው ይህን ምልክት ራእይ እንደሚደርቅና ኤፍራጥስ ወንዝ ሲደርቅ የወርቃማ ተራራ እንደሚገኝ ይናገራል። እርግጠኛ አይደለም።
ጥሩ። እሺ፣ መርሐባ ሀቢበቲ። በመጀመሪያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲሞቱ ጀነት ይገባሉ ወይ ነው ለመጀመሪያ። እንኳን ጀነት መግባት አይደለም፣ ጀነትን የሚከፍቱት ራሱ መጀመሪያ ጊዜ እሳቸው ናቸው። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በሀዲሳቸው ምን ይላሉ? እኔ ወደ ጀነት በር እሄዳለሁ፣ ከዛ አንኳኳለሁ፣ መላእኩም ማን ነው ይለኛል። የጀነት መላኢካ ማለት ማን ነው ይለኛል። ከዛ በኋላ እኔ መሆኔን እነግራቸዋለሁ። ከዛ ከአንተ ውጭ ለማንም እንዳልከፍት ታዝዣለሁ ብለው ረሱል ላይ ሰለም ለመጀመሪያ ጊዜ እንደሚከፍቱት ተነግሯል። ጀነትን የሚከፍቱት ሰው ራሳቸው እሳቸው ናቸው። የመጀመሪያ የሚገቡት ከኡመቶች ራሱ የእሳቸው ኡመቶች ናቸው፣ እንኳን አይደለም እሳቸው ማለት ነው። Still ሲሞቱ የተናገሩትን ንግግር ልንገርሽ። በረፊቅ ልዓላ የላይኛውም መኖሪያ ማለትም ገነትን አላህ ሱብሓነሁ ወተዓላ እንደሚያስገባቸው ተናግረው ነው የሞቱት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ገነትን እንደሚገቡ ምንም ጥርጥር የለውም፣ ገነትን ይገባሉ ነው። ይሄ የመጀመሪያው ነው። ሁለተኛ ኢየሱስና ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ልዩነታቸው ላልሽው፣ ሁለታቸውም ሰው ናቸው። ሁለታቸውም ፍጡር ናቸው። ሁለታቸውም ከራሳቸው ምንም ማድረግ አይችሉም። ሁለታቸውም ደካማ ናቸው። ወላኪን ከኛ ለየት የሚያደርጋቸው ነገር ምንድን ነው ከተባለ ሁለታቸውም መልእክተኛ ናቸው። ሁለታቸውም ተልከው የመጡ ናቸው። ሁለታቸውም ነብይ ናቸው። ሁለታቸውም ሪሳላን ይዘው መልእክትን ይዘው የሰው ልጅ ከጨለማ ወደ ብርሃን ሊያወጡ የመጡ ናቸው። ግልጽ ነው። ከዚህ የተለየ ነገር የኢየሱስ ክርስቶስ ከፍ ያለ ደረጃ የለውም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከፍ ያለ ደረጃ የላቸውም። ሁለታቸውም የአላህ ባሪያዎች ናቸው። አላህን በብቸኝነት ሲገዙ ሲያመልኩ የነበሩ፣ አንዱን አምላክ ሲገዙ ሲያመልኩ የነበሩ፣ ሰዎችንም ወደዛ አምልኮ ሲጣሩ የነበሩ እንጂ ወደ ራሳቸው አምልኮ አይጣሩም። ለዛም ነው አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ አንድ ነቢይ አምላክ እንዳስተምር ከላከው በኋላ ወደ ራሱ አምልኮ ሊጠራ አይገባውም እያለ ይናገራል። ሲጀመር እንደዛም አያደርጉም ነቢያቶች ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ይጠብቋቸዋል እና ኢየሱስ ክርስቶስና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም ልዩነት የላቸውም ነው። ግልጽ ነው። ሁለታቸውም ፍጡር ስለሆኑ እንደኛ ፍጡር ናቸው። እኛ ደግሞ ፍጡር አናመልክ። የምናመልከው ማን ነው ሲባል የሙሐመድም ሰለላሁ ዐለይሂ ወሰለም የኢሳ ዐለይሂ ሰላምንም የነ ሙሴን የነ ይስሐቅ የነ ያዕቆብ የነ አብርሃምን አምላክ ነው የምናመልከው። ሲቀጥል ከአብርሃም ጋር የተያያዘ ያነሳሽው፣ አዎ አብርሃም ነብይ ነው፣ ሙስሊም ነው ብለን እናምናለን። አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ አብርሃም ይሁዳዊም ክርስቲያንም አልነበረም፣ ወደ ቀጥተኛው መንገድ ያዘነበለ ሙስሊም ነበር እያለ ይነግረናል። ስለዚህ ሙስሊም ነበረ። ሲያመልከው የነበረው አንዱና ብቸኛውን አምላክ አላህ ነበረ። የወለደውም ይስሐቅና እስማኤልን ነው። በኢስማኤል ዝርያ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተዋል። በይስሐቅ ዝርያ ደግሞ ማን መጥቷል ሲባል ያዕቆብ መጥቷል። ከያዕቆብ ደግሞ 12ቱ ነገዳቶችን ወልዷል። ግልጽ ነው። ያዕቆብ አንድ ልጅ ብቻ አልነበረም by the way የነበረው፣ 12 ነገር ነው የወለደው። ከ12ቱ ነገዳቶች እነ ዮሴፍ ይገኙበታል፣ እነ ሙሴ፣ እነ ኢየሱስ የመጡት ራሱ ሙሴ እኮ የአብርሃም ዘር ነው by the way። እናንተ ግን አምላክ ብላችሁ ይዛችሁ ታመልኩታላችሁ። ዘር ያለው አምላክ አስቡት፣ አምላክ ብላችሁ ታስበውታላችሁ ማለት ነው። ሰው አይመለክም። ሊመለክ የሚገባው አንዱና ብቸኛው አምላክ አላህ ነው። ግልጽ ነው። ጉድ ወጣች እንዴ? Okay እሺ። ሲራክ or Jesus ጥያቄ ያላችሁ?
ሰላም ሰላም። ቅድም ጋር ጥያቄ ነበር ልጅቷ ጋር ስትመልሽላት ከመሐመድ በፊት አላህ ይመለክ ነበር በነቢያት የሚለውን ቃል ስትናገሪ ነበርና የት ጋር ነው የሚመለከው? ከዛ በፊት በምን መጽሐፍ ነው የሚመለከው? እስቲ ያሳይኝ እስቲ።
የአምላክ ስም አላህ እንደሆነ ወይም ደግሞ ነቢያቶች ሲያመልኩት እንደነበረ እንድሰጥህ የነቢያትን መጽሐፍ ስጠኝ። መጀመሪያ የነቢያት መጽሐፍ አለ
እኮ ስጭኛ። በየት መጽሐፍ ነው የሚያመልኩት አለ ካልሽ በምን መጽሐፍ ነው?
በነቢያት መጽሐፍ ያመልኩ ነበር፣ ግን አሁን የነቢያት መጽሐፍ የለም።
ተበርዟል።
እሺ አሳይኛ። ተበርዟል የሚለውን ቃል አሳይኝ።
እሺ ከምን ላሳይ? ከ Bible ወይስ ደግሞ ከቁርአን ላሳይ?
ከ Bible ም አላምንበትም አልሽ አይደለ? ተበርዟል ካልሽ ከተበረዘበት
አላምንበትም ማለት ሰላም አንተ ታምንበታለህ። እኔ አንተ ስለምታምንበት መስጠት እችላለሁ። ከ Bible
አይደለም ያምንበታል። ከዛ በፊት አላህ አለ። ከዛ በፊት አላህ ካለ የታለ የሚመለከው?
እኮ እንደሚመለክ እንድሰጥህ አንተ ሙሴ የጻፈውን መጽሐፍ ብትሰጠኝ ያው እንደሚመለክ እሰጥህ ነበር። ግን የሙሴ መጽሐፍ
ጠይቅ እያልሽኝ አይደል? እኔ እኮ እየጠየኩሽ ለምን ወደ ትመጫለሽ?
እኮ ጠየቅ እኮ ስጠይቅ ደግሞ መልሱ ምንድን ነው? የሙሴ አሁን አላህ እንደሚመለክ ከቁርአን በፊት አላህ የሚል ስያሜ ስጪ ስትለኝ የሙሴ መጽሐፍ ላይ አላህ የሚለውን እሰጥሃለሁ ከፈለክ። ስለዚህ የሙሴ መጽሐፍ ካለ የሙሴ መጽሐፍ እኮ የሙሴ መጽሐፍ አንጣ መጀመሪያ።
ስጭኝ፣ ችግር የለም ስጭኝ
የሙሴ መጽሐፍ የለም ተበርዟል። ለዛ ነው
እኮና ስጭኝ አለ ስጥ እያልሽኝ አይደል? ስጭኝ።
የት አለ? አንጣና አለ ካልክ አምጣውና ከዛ እሰጥሃለሁኝ።
እንዴ እኔማ የለም አላህ ሲጀምር የለም ብዬ ነው የማምነው እኮ ጭራሽ
እኮ የሙሴ መጽሐፍ ነው እያልኩ ያለሁት እኔ።
እሺ የሙሴ መጽሐፍ እሺ አሳይኝ።
የሙሴ መጽሐፍ አለ
እንዴ እኔን ትጠይቂኛለሽ እንደ መልሰሽ?
በእጅህ?
እኔ እኮ እየጠየኩሽ
እኮ የሙሴ መጽሐፍ ካለ በሙሴ ኦ ይኸውልህ ድንበር አትለፍ። በመጀመሪያ ይኸውልህ ጥያቄ ጠይቅ፣ በነቢያቶች ይታወቃል። መጣ እንደ ሁሴን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተቀበለሽ።
ጥያቄ ምንድን ነው? ምድረ
ሰላም ወንድማችን።
ሰላም ማለት አይፈቅድልህም። መጽሐፍ ቅዱስ አታውቅም እንዴ?
አንተም እኮ ወደ ገደል ገፍትሯቸው ነው የሚልህ እኮ፣ እንድገፈትረኝ ነው የሚያዝህ። አታውቅም እንዴ? ተው ፖለቲካውን ተውና አሁን
አሳይ፣ አሳይ፣ ክፈት።
አሳይሃለሁ።
ወደ ገደል ገፍትሯቸው የሚለውን አሳይ። ክፈት። ወሬኛ።
ተው አትበሳጭ እባክህ፣ ጥያቄ መልስልኝ።
ክፈት፣ ችግር የለም። ያው እየጠበቅኩ ነው።
አራት እናደድ እንዴ እሰጥሃለሁ። እሺ።
እናደድም ስቅ አብሽር። ክፈተዋ። ወደ ገደል ገፍትሯቸው የሚለው።
እሺ አሁን ስራውን እኔ አሁን ስራውን ለማውጣት እወጣለሁ፣ ግን አለ ታግዘኛለህ፣ ቦታውን አለ።
አወጣለሁ። ትልቁ ይሆናል። ችግር የለም። ስራውን ንገረኝ፣ እኔ አወጣዋለሁ። የቱ ጋር ነው?
No አሁን በቃ ሌላ ስኩትማ።
እሺ፣ ይዘህ ስትመጣ ታወራለህ። እሺ፣ ከዚህ በኋላ ያለ መረጃ አትምጣ። እዚህ ቤት ጥሩ አይደለም። እዚህ ቤት ያለ መረጃ አትምጣ። በጣም ክፉ የሆነ ይሄ ቤት በጣም ክፉ የሆነ ቤት ነው።
ማለት ነው።
ያለ መረጃ በፍጹም ማንም ሰው አያወራም። አንድ ሌላ ቤት መስሎ ከሆነ ከይቅርታ ጋር በጣም ትልቅ የተሳሳተ ቦታ ነው የገባኸው። ኮማንድ ፖስት የሆነ ቤት ነው ብሏል አንድ ቄስ መጥቶ ታስታውሳለህ? አትርሳም፣ አትርሱ። ወይ ኮማንድ ፖስት የሆነ ቤት ነው የገባሁት አለ ቃሉ ሲናገር ማለት ነው። እና ያለ መረጃ አይወራም፣ እዚህ ነውር ነው። በኋላ ምን ነበር ያልሽኝ?
ዛህራ፣ የሙሴ መጽሐፍ ምንድን ነው? ምን ማለት ነው?
ወይ ሁሴን ጋር አውሪ። እሺ ሁሴን መጥቶ ነው። የሙሴ መጽሐፍ ኦሪት ይባላል እና አውሪ፣ ሁሴን ይመልስልሻል።
መጽሐፍ ማለት ተውራት ይባላል።
Okay ወይ ማለት okay, thank you.
ሁሱ።
እሺ፣ የእውነት።
ሁሱ።
አቤት፣ እንዴት ነህ?
ሰላም ተመልሽ። አሁን ባላችሁት ጉዳይ ላይ መጠየቅ ይቻላል?
የት ነው?
ምን አልከኝ? አይሰማኝም።
የትኛው ጠይቅ፣ ችግር የለውም። ደስ ያለ ጥያቄ።
እሺ አሁን ባላችሁ ተበርዟል ባለችው ልጅ ተበርዟል ብቻ ተብሎ ነው የሚደመደመው ወይስ ለመበረዙ ማስረጃ አለ?
ተቃጥሏልም ይላል። ምንም ጠፍታለች ተቃጥላለች ይባላል። ችግር የለውም። ሌላም ቃል መጨመር ትችላለህ።
አረ ችግር የለም ትችላለች። የእኔ ማስረጃውን ነው እንጂ ማንም ሰው የፈለገው ማለት ይችላል።
በቃ እንደሱ ከሆነ ማስረጃ ልስጥህ። ችግር አለ።
ምን ለመበረዙና ለመቃጠሉ እንዳየው እኔም እንዳየው ማለት ነው።
አዎ። ያሳያለሁ። ችግር የለውም።
እሺ።
እንደጠፋች አታውቅም። መጽሐፍ ተውራት የሙሴ መጽሐፍ ጠፍቷል፣ የለም ላይ ጠፍታለች። መጽሐፍ ቅዱስ ይዘሃል?
ምን አልከኝ?
መጽሐፍ ቅዱስ ይዘሃል?
ምን?
መጽሐፍ ቅዱስ ይዘሃል ወይ?
አይ አልያዝኩም። አንድ ስልክ ብቻ ነው ያዝኩት። አልያዝኩም። ውጭ ነኝ ያለሁት ቤት አይደለሁም።
እሺ እዝራስ፣ እሺ ያው እዚህ ጋር የኦሪት መጽሐፍ እንደጠፋች ያው እዚህ ጋር ዕዝራ ሱቱኤል ምዕራፍ 2 ቁጥር 23 ላይ ምን ይላል? እኔ ግን የልዑልን መንገድ እጠይቅ ዘንድ አልወደድኩም፣ ሁልጊዜም በእኛ ላይ ስለሚያልፈው እንጂ እስራኤል በውርደት ለአሕዛብ የወደድከው ሕዝብ ለኃጢአተኞች ሕዝብ ተሰጥቷልና የአባቶቻችንም ኦሪት ጠፍታለችና ያ ሰላም፣ በውስጧም የተጻፈው ቃል ኪዳን ጠፍቷል የለም ይላል። ስለዚህ ኦሪት ጠፍታለች ይላል መጽሐፍ ቅዱስ ራሱ ይመሰክራል። ያቸው ኦሪት ጠፍታለች።
አይ እሱ ከምን አንጻር እንደሚባል አይቼ እመለስና በሌላ እንትን ገባ guest ገብቼ እናወራለን ከምን አንጻር እንደሚባል ለመጠየቅ ከእንትን ከመጽሐፍ
ችግር የለውም። መልካም እሺ። የኃጢአት ውርሰት እስልምና ላይ ጥያቄ አለ? እስልምና ላይ ጥያቄ አለ?
አለኝ አለኝ አለኝ።
እሺ ጥያቄ አሁን አልፍ ደስ ይላል ጥያቄ ጠይቅ።
እሺ እስልምና የነቢያት እምነት ነው ይባላል።
ይባላል
የነቢያት እምነት
ይባላል ሳይሆን ነው ይባላል የሚለው ስህተት ነው። ነው በእርግጠኝነት እሺ።
ይባላል ነው። ምክንያቱም እኔ ስለማላምን እስልምና የነቢያት እምነት ነው ብዬ ስለማላምን ማለት ነው። ለእስልምና የነቢያት እምነት ለመሆኑ ወይ
ይባላል ወይ ብለህ መጠየቅ ትችላለህ።
እስልምና ከሙሐመድ ምን አልከኝ?
እሺ ምን አልከኝ?
እስልምና
شكرا شكرا شكرا.
መኖሩ
الله موجود. وعليكم السلام، شكرا حتى جزاك okay شكرا. ምን አልከኝ? የእውነት
እስልምና የነቢያት እምነት ለመሆኑ እያልኩ ሰምተኸኛል። ያው ወሬ ስለገባ
ሰዎች ጋር እያወራህ ነበርና ድገም።
እስልምና የነቢያት እምነት ነው ተብሎ ይታመናል በእስላሞች ዘንድ። ይህ እስልምና የነቢያት እምነት ወይም ከሙሐመድ በፊት እስልምና ስለመኖሩ የታሪካዊ ማስረጃ አላችሁ ወይ?
እኛ የታሪክ ተከታይ አይደለንም። ታሪክ ስለ ነቢያት መንገድ አያውቅምም፣ ቢናገርም ተቀባይነት የለውም። አምላክ ነው እኛ የምንከተለው ወይም የነቢያት ትምህርት ነው የምንከተለው እንጂ የታሪክ መጽሐፍ የምንከተል አይደለም። ከይቅርታ ጋር እኛ ከታሪክ ቢኖር ማስረጃ
እውነት ከታሪክ ጋር የተስማማ ነው።
ታሪክ እኛ ምን ለእውነት የሚስማማው ከነቢያት ጋርና ከነቢያት አምላክ ቃል ነው።
መሬት ከነቢያት እሺ፣ ከነቢያት እስላሞች ለመሆኑ ከምን ነው ማስረጃ የምታሳየኝ? እኔ አሁን እስላም አይደለሁም። ከቁርአን ልታሳየኝ አትችልም።
እስላም አይደለሁም፣ እስላም አይደለሁም ያልከው
አይደለሁም። ለእኔ የምታሳየኝ አይደለሁም ላልሆነ ሰው ከምን ነው ማስረጃ የምታሳየኝ?
እስላም አይደለሁም
ጥንቱን ማስቀድሞን ቁርአን እኔ አልቀበለውም። የማልቀበለውን ቁርአን ከዛ ጠቅሰህ ልትነግረኝ አትችልም።
አንተ ነህ
ከምን አንጻር?
ክርስቲያኖች ጥያቄ ይጠይቁና እስልምና ላይ ጥያቄ አለ አልኩት። ተመልከቱ። አዎ እስልምና ላይ ጥያቄ አለ፣ ግን ከእስልምና ማስረጃ አልፈልግም እያለ ነው። ልክ እኔ ክርስትና ሰውዬ ቆይ አንዴ ክርስትና ላይ ጠይቀውና ግን ከመጽሐፍ ቅዱስ ማስረጃ አልፈልግም ብዬ መጠየቅ ማለት ነው።
እንደዛ አይደለም።
ሙሴ ነብይ ነው ብለህ ታምናለህ?
ለምን መሰለህ እሱዬ፣ ቆይ አንዴና ልጨርስና ችግር የለም።
ሙሴ ነብይ ነው ብለህ ታምናለህ?
ልጨርስ አንድ ጊዜ።
ጨርሰሃል። አሁን ይሄ ነው ችግር የለውም። ሙሴ ነብይ ነው ብለህ ታምናለህ?
ያልክበት መንገድ እኮ ነው።
ሙሴ ነብይ ነው ብለህ ታምናለህ?
ጥያቄውን shift እናድርገው ነው ይቀየር።
ሙሴ ነብይ ነው ብለህ ታምናለህ ወይ?
የኔን አትመልስልኝም?
እየመለስኩልህ እየመለስኩልህ ነው።
Shift ይሁን ጥያቄ።
ሙሴ ነብይ ነው ብለህ ታምናለህ?
አሁን ያልከውን ነገር እንትን ልበለዋል ልናገርና ትጠይቀኛለህ። ምክንያቱም
እንዲህ አይነት ጀጀል አይመቸኝም። እሺ ከታሪክ ስጡኝ አለ ስለ ነብያት ትምህርት ከታሪክ ይጠይቃል። በፈጣሪ እስልምና ላይ መልሱ እንዳለ ስለሚያውቁ ማስረጃ ከእስልምና አንፈልግም ይላሉ። በጣም የሚያሳዝነው ግን ማለት ነው እኛ ስለ ክርስትና ጠይቀናቸው ከመጽሐፍ ቅዱስ እኮ ነው ማስረጃ ስጡን የምንላቸው። አያችሁ የሰማይና ምድር ወላሂ ልዩነት። እኛ ስለ ክርስትና እንጠይቅና መጽሐፍ ቅዱስ ላይ ያለው ይሄ ትምህርታችሁ ነው የምናላቸው፣ ይሄ እምነታችሁ መጽሐፍ ቅዱስ ላይ ያለው ወይ እንላቸዋለን። እነሱ ግን እስልምና ላይ ጥያቄ አለን፣ ግን ከቁርአንና ከሐዲስ ከማስረጃ ከእስልምና መረጃ ምንጮች አንፈልግም ይላሉ። ያ እኛ የታሪክ ተከታይ አይደለም። ከይቅርታ ጋር እኔ ታሪክ እና ቢኖርም ራሱ እንትን አለንም አልቀበልም። ሲቀጥል አንተ የእምነት ባለቤት ነህ። ገብቶሃል አይደለ? እንደው atheist የሆነ የእምነት አልባ የሆነ ሰው መጥቶ እኔ ከቁርአን አልቀበልም ቢል okay፣ ችግር የለውም። እምነት አለኝ እያልክ፣ መለኮታዊ መጽሐፍ አለኝ እያልክ፣ ነቢያት አለኝ አምላክ አለኝ እያልክ፣ ከዛ የራስህ የምትቀበልበት ሚዛን አለህ። በዛ በራስህ ሚዛን አሁን ልጠይቅህ ነበረ። ያንንም ስላወቅህ ነው። ገብቷችኋል አይደለ? ሙሴ ነቢይ መሆኑን ታምናለሁ እያልኩት ለዚህ ነው። አዎ ካለ ስለዚህ ከመጽሐፍ ቅዱስ ውጭ ሌላ ማስረጃ ስጠኝ ነበር የምለው። እንደዛ ወደዛ እንደሚሄድ ስላወቀ በቃ አትጠይቀኝ ስለዚህ አለ። እንደዚህ አያስኬዳቸውም። እንደዚህ አያስኬድም። ይሄ የእምነት ባለቤት እንደመሆናችሁ መጠን እንደ እምነት ሰው ሆናችሁ ጠይቁ። እሺ፣ እንደ እምነት ሰው ሆናችሁ ጠይቁ። እሺ።
ነብይ ማለት መልእክተኛ ማለት ነው።
ጆሃር፣ ጆሃር።
ሰላም አለይኩም። እሱ አቤት።
ወአለይኩም ሰላም። ሙስሊም ነህ?
አቤት።
ሙስሊም ነህ ወይ? ማሊቦ ወይ ካምቦልቴ አንዴ። እሺ፣ ጥያቄ ያለው ካለ አስገባቸው። ጓል ጥያቄ ያለሽ?
እናንተ በሙሴ አሁን ሙሴ ማለት ነብይ ከሆነ፣ መልእክተኛ ማለት ከሆነ፣ ይሄ አስርቱ ትእዛዝ እንትን ድንጋዩን ይዞ ይሄ ትእዛዙን የተጻፈበት ይዞ አይደለ ባህር አቋርጦ የሄደው? እሱን ታምናላችሁ እናንተ?
አዎ፣ ሙሴን አምላክ አላህ ሱብሓነሁ ወተዓላ አድኖታል። ያንን ባህር እንዲያልፍ አድርጎታል።
ስለዚህ ነብይ ይሆናል ሙሴ ማለት ነው።
ሙሴ ነብይ ነው።
አለ ወይ በሉና ጥቁር እንጀራ ልስጥ።
ሙሴ ነብይ ነው።
ቀዩ እንጀራ።
እሺ ክርስሊም ክርስሊም ሁለት።
ቀዩ እንጀራ አለ ወይ ብለህ እዛ ይኸው እንካ ወንበሩን አድርግበት።
ክርስሊም። ክርስሊም።
በቃ ያለውን ገዝተና ቀይ ነጭ ካለ።
እሺ ክርስሊም በቃ mute አድርግ። እሺ በቃ mute አድርጉት። አቤላ።
Hello, hello, hello።
እሺ ክርስሊም እንዴት ነህ?
እሱ
ደህና ነህ?
እንዴት ነው?
አለን አልሐምዱሊላህ ሰላም ነው።
አላየሁትም። እሺ።
አብሽር አብሽር።
እንዳስገባኝ ራሱ አላየሁትም።
እሺ አብሽር።
ስልኬን ሌላ ቦታ ጥየው ነበር።
እሺ።
ሰላም።
ደህና ነኝ አልሐምዱሊላህ። እሺ ጥያቄ አለ?
አይሰማም?
ይሰማል።
አልሐምዱሊላህ ኢየሱስ ጌታ ነው። እሺ።
ጓልን ለምን አሰጣችኋት? ራሷ ከሆነች ወጣችሁ ከሆነ መልሷ።
አዎ።
ክርስቲያን ይኸውልህ ከአንተ ጋር ጥያቄ አለ?
እ?
Mute አድርግና ከሚጮህ
እሱ
يلا يلا። እሺ አቤላ ሰላም፣ እንዴት ነህ? አቤላ አለ?
ሰላም እንዴት ናችሁ?
ሰላም ነው፣ እንዴት ነህ?
አለ እግዚአብሔር ይመስገን ደህና ናችሁ?
አለን አልሐምዱሊላህ። እሺ።
እሺ ጥያቄ ይቻላል?
እሺ ይቻላል። እሺ ይቻላል። እሺ አቤል ጥያቄ ምንድን ነው?
እንትን ጋር የሆነ ቁርአን ላይ ክፍል ነው እና አላህ ለሰዎች ማለት ከሰዎች ጋር ማውራት እንደማይችል ምናምን ይናገራል። ከሰዎች ጋር ማውራት አይገባኝም ምናምን እንደሚል ማለት ነው። እና ለመምህር ጋር መምህር ሰው ነው ብዬ አምናለሁ እና ከመምህር ጋር ተነጋግሯል የሚለው ሀሳብ ነው እዚያ ጋር ያለ።
እንደሱ አይደለም የሚለው፣ ላንብብልህ እንደሚል።
እሺ አንብቦና እስኪ።
يقول الله سبحانه وتعالى في آخر سورة الزخرف: وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم. وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። እሺ ምን እያለ ነው አላህ ስብሐነሁ ወተዓላ እዚህ ቦታ ላይ? وما كان لبشر أن يكلمه الله፣ ለሰው አይገባም በፍጹም አላህ ሊያናግረው ካለ በኋላ ምን አለ? إلا وحيا፣ በግልጠተ መለኮት ወይም በራእይ ቢሆን እንጂ አለ። أو ወይንም من وراء حجاب ከግርዶሽ በስተጀርባ፣ أو يرسل رسولا ወይንም ደግሞ መልእክተኛ ልኮ ካልሆነ በስተቀር አለ። በእነዚህ ነገራቶች ያናግረዋል ማለት ነው። ስለዚህ ሶስት መንገድ ገለጸ አይደለ? አንደኛ ራእይን ማስተላለፍ፣ ሁለተኛ ከግርዶሽ በስተጀርባ ሊያናግረው ይችላል ያን ሰው፣ ሶስተኛ ደግሞ መልእክተኛ ወይንም ጅብሪልን መልአኩን ልኮ ሊያናግረው ይችላል ነው። ታዲያ አላህ ማንንም ማናገር አያናግርም የሚል አይደለም ያለው። በእነዚህ መንገዶች እንጂ ካልሆነ በስተቀር አያናግረውም ነው የሚለው። ከግርዶሽ በስተጀርባ አናግሯል። ማንን? ሙሳንና ነቢ ሰለላሁ ዐለይሂ ወሰለምን አናግሯቸዋል። አላህ ስብሐነሁ ወተዓላ ከግርዶሽ በስተጀርባ አናግሯቸዋል። ማለት በግርዶሽ ምንድን ነው ከተባለ በእርሱና በፍጥረቱ መካከል ያለ ብርሃናማ ግርዶሽ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት እንዴት አድርጉት። ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገው ከሄዱ በኋላ አላህ ስብሐነሁ ወተዓላ አናግሯቸዋል። ልክ ሙሴ ቀጥታ ቃል በቃል ያለማንም መካከለኛ እንዳናገረው ሁሉ ነቢዩ ሰለላሁ ዐለይሂ ወሰለምንም ያለማንም መካከለኛ አናግሯቸዋል። ገብቶሃል አይደለ? ለዚህ ማስረጃ ልስጥህ። ሐዲስ ላይ ራሳቸው ሲጠየቁ ምን አሉ? የሶላትን ትእዛዝ ከአምላክ ከአላህ ዘንድ ይዘው እንደመጡ ሰሒህ ሙስሊም 162 ላይ አለ። የዛኔ ሰሓቦች ጠየቋቸው ምድር ላይ የሶላትን ትእዛዝ ዛሬ ከአምላኬ ከጌታ ዘንድ ተቀብዬ መጣሁኝ ብለው ሲነግሯቸው هل رأيت ربك يا محمد አሏቸው። እና ጌታህን አላህን አየኸው ማለት ነው አንተ የአላህ መልእክተኛ ብለው ጠይቋቸው። قال ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أنى أراه እንዴት ላየው እችላለሁ? ላየው አይቻለኝም እርሱን አሉ። وحجابه النور በእርሱና በፍጥረቱ መካከል ያለው ግርዶሽ ብርሃን ነው አሉ። لو كشفه لأحرق سبحات وجهه ما مد البصر አሉ። እንደ አጠቃላይ رأيت نورا አሉ። አየህ እኔ ይህንን ብርሃን አይቻለሁኝ ግርዶሹን አሉ። ከግርዶሽ በስተጀርባ አላህ ስብሐነሁ ወተዓላ አናግሯቸዋል። ገብቶሃል አይደለ? ይሄ ነው የሆነው። እና አላህ እዚያ ቦታ ላይ ማንንም አያናግርም ሳይሆን የሚለው እንትኖችን መስፈርቶችን እያስቀመጠ ነው። በዚህ በዚህ ካልሆነ በስተቀር አያናግራቸውም እያለ ነው። ያ ማለት ምን ማለት ነው ታዲያ አያናግራቸውም ሲባል ፊት ለፊት እንደዚህ ተገልጦ አያናግራቸውም ማለት ነው። ተረዳህ አይደለ? እንጂ ከግርዶሽ በስተጀርባ ወይንም መልአክ ልኮ ወይንም ራእዩ በልባቸው ላይ በማስረጽ በዚህ መልኩ ያናግራቸዋል።
Okay እሺ። አይ ከዚህ አንጻር ከሆነ ምናልባት የተረዳሁት ሰው ማናገር ተገቢ አይደለም ስለሚል ያው መሐመድ ጋር ተነጋግሮ የሚል ሀሳብ ነው ይመጣል።
እዚህ ሲቀር እያለ ይነግርሃል። ቆይ ላውጣልህ አንቀጹን ላሳየህ።
Okay physical ይላል።
አዎ ቃል በቃል ቃል በቃል እንደዚህ አሁን በተናገርኩት መሰረት ይላል።
Physically ነው።
ከግርዶሽ በስተጀርባ ወይንም ራእይ በመግለጥ ካልሆነ ወይንም ደግሞ መልእክተኛ ልኮ ካልሆነ እያለ እነዚህ ሶስቱን መንገዶች ይገልጻቸዋል። አሁን ላሳየህ። ሱረቱ ዙኽሩፍ ላይ ይገኛል የጠየቀው ጥያቄ። ዙኽሩፍ ማነው? ሹራ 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 ያውን ይታያል። ለሰውም አለ አላህ በራእይ ነጠላ ሰረዝ ወይንም ከግርዶ ወዲያ ነጠላ ሰረዝ ወይንም መልእክተኛን መልአክን የሚልክና በፈቃዱ የሚሻውን ነገር የሚያወርድለት ቢሆን እንጂ በገሃድ ሊያናግረው ተገቢው አይደለም። አየህ፣ አላህ በገሃድ ተገልጦ እያዩት እያያቸው ሊያናግራቸው አይገባም። በዚህ መልኩ አላደረገም አላህ። ነገር ግን በሶስት መንገዶች አናግሯቸዋል። ከግርዶ በስተጀርባ ወይንም መልአክን ገብርኤልን እየላከ ወይንም ራእይን እያወረደላቸው ገብቶሃል። በዚህ ያናግራቸዋል። በሶስቱ ነው። የማያናግራቸው በምንድን ነው ከተባለ በገሃድ እሱም እያያቸው እነሱም እያዩት ያለ ግርዶሽ ያለ ምናምን በቀጥታ እያዩት በፍጹም አይሆንም። ይሄ ነው እያለ ነው። ገብቶሃል?
እሺ።
ቀጣይ ጥያቄ አለ?
እሺ፣ ሌላ ጥያቄ ከእንትን መጠየቅ ይችላለሁ? ከሀዲሳት።
ደስ ያለህን ጠይቅ።
እሺ፣ ኢብን ማጃህ ላይ ሱናን ኢብን ማጃህ 769 ላይ እስኪ ይሁና እንትኖች ጋር ነው በጎችና ግመሎች የሚለው ጋር አለና በጎች ባረፉበት እንዲሰግዱ ሶላት እንዲታደርጉ ይፈቀዳል። ግመሎች ባለፉበት ደግሞ እንደማይፈቀድ ይነገራል።
አወኩት። ሐዲስ ጥያቄ በሱ ላይ ምንድን ነው ያልገባህ ነገር ምንድን ነው?
አይ ግመሎች ግመሎች የተፈጠሩት ከዲያብሎስ ነው የሚል ሀሳብ አለ።
ይሄ ነገር እንዴት ነው ታዲያ?
በጣም قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ صلوا في مرابض الغنم ولا تصلوا في مرابض الإبل فإن الإبل خلقت من الشياطين። ነቢያችን صلى الله عليه وسلم ምን አሉ? በፍየል ወይንም በበግ ጋጥ ውስጥ ስገዱ አሉ። ይቻላል፣ ይቻላል መስገድ። በግመል ጋጥ ውስጥ ግን እንዳትሰግዱ አሉ። ግመል ከሰይጣን ተፈጥራለችና አሉ። ምን ማለት ነው? ከሰይጣን ተፈጥራለች ማለት ከሰይጣን ከአካሉ ተፈጥራለች ማለት ነው? አይደለም። በሰይጣን ባህሪ ተፈጥራለች ማለት ነው። ያ ማለት ግመል አይታችሁት ከሆነ አንድ ሰው ለምሳሌ መጥፎ ሲሆንብን የሆነ ረጋ ብሎ ይሄ ሰውዬ ሰይጣኑ ከመጣበት መጥፎ ነው እንላለን በተለምዶ አይደለ? ገብቶሃል? ረጋ ያለ ሰው የሆነ በጣም ቁጡ ባህሪን ከጊዜ በኋላ ሲያሳይ ይሄ ሰውዬ ሰይጣኑ ሲመጣበት እንላለን። የሆነ ሰይጣን ልክ እንዲሁ ግመል በባህሪዋ ምንድነች? ረጋ ያለች ነች። የ5 ዓመት ህፃን ልጅ በገመድ ሊጎትታት ይችላል። የትኛውም ቦታ ሊወስዳት ይችላል። ግመል ግን ከተቆጣ አይታችሁታል። ምናልባት ግመል የምትጠብቁ ሰዎች ልታውቁት ትችላላችሁ። ወይ ቂም ከያዘ ወይንም ደግሞ ከተቆጣ እጅግ በጣም የሚገርም ኃይል አለው። ስለዚህ የዚህ አይነትን ባህሪ ማሳየቷን ነው ረጋ ብላ ከዛ መጨረሻ ላይ እንደገና መጥፎ ማንነትን ስታሳይ፣ በቀልን ስታሳይ ጊዜ ሰይጣናዊ ባህሪ ተብሎ የተገለጸው ያ ነው። በዚያን ጊዜ ሰይጣን በሰዎች ላይ ጉዳት እንደሚያደርስ ግመልም ልክ እንዲሁ ረጋ ካለች በኋላ ከጊዜ በኋላ በምትቆጣ ጊዜ ወይም የሆነ ጊዜ ጠብቃ እንዲህ አይነትን ሰይጣናዊ ባህሪ ስለምታሳይ በሰይጣን ባህሪ ተፈጥራለች የተባለው ከዚህ አንጻር ነው። ገብቷችኋል እንጂ ከሰይጣን ከሚባለው ቁስ መንጭቃ ወስዳ ተፈጥራለች ማለት አይደለም። ያ ነው። እሺ። እሺ፣ አዎ ይናከሳልም ሁላ ይናከሳል። ሲቆጣ ልክ እንዲሁ ግመል የተለየ ሰይጣናዊ ባህሪን ያሳያል። ያ ነው። እሺ፣ ከዚያ ነው እና እዚህ ቦታ ላይ መስገድ የተከለከለበት ነጃሳ ስለ እንዳልሆነ ለመግለጽ ነው ሀሳቡ። እንዳጠቃላይ ነጃሳ ሳይሆን ግመል የምትሰግድበት ቦታ ላይ እሰግዳለሁ የምትሉ ከሆነ ስለ መስገድ እየከለከለ ነው። አይተዋል አይደል? ቤላ በግመል ጋጥ ውስጥ እንዳትሰግዱ ይላል፣ በፍየል ጋጥ ውስጥ ግን ስገዱ ይላል። ያ ማለት ሰውየውን እዚህ መስገድ እዚያ ቦታ ላይ በጥብቅ እንዲከለክል እየከለከሉ ነው ሰለላሁ ዐለይሂ ወሰለም። ምክንያቱም ያ ቦታ ላይ ግመል ያለችበት ቦታ ሰግዳለሁ ካለ ሰውየው ያቺ ግመል መቼ እንደምትቆጣና እንትን በቀሏ እንደምታነሳ አያውቅም። በሚሰግድ ጊዜ እዛ አደጋ እንዳያደርስበት መከልከላቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም እየከለከሉ ነው፣ እንዳትሰግዱ በዚያ ውስጥ። ፍየልስ ፍየል አትጎዳም ሰውየው ገብቷችኋል አይደለ? ስለዚህ እርሷ ከሰይጣን ተፈጥራለችና ሲሉ ሰይጣናዊ ባህሪን ታሳያለችና የዛኔ በምትሰግዱ ጊዜ እንዳትጎዳችሁ አትስገዱ በግመል ጋጥ ውስጥ እያሉ መልእክቱን እየሰጡ ነው ነብዩ ሰለላሁ ዐለይሂ ወሰለም።
እሺ በቃ እንደዛ ከሆነ ጥያቄ እጠይቃለሁ።
አየሽ
ሌላ ሰው ካለ መጠየቅ ይቻላል።
አየሽ ከላይ ያለ ጥያቄ አለ?
ወይ ሰላም ላንተ ይሁን። ሰላም አለይኩም ሁዙ።
ሰላም፣ እንዴት ነህ? ደህና ነህ?
አለሁልህ። እኔ አንድ ጥያቄ ነው ያለኝ። ማለት ያው ኢየሱስ የእግዚአብሔር ልጅ ወይም እግዚአብሔር የላከው እንጂ እግዚአብሔር አይደለም። ይሄ 100% ባለፈውም ከኢብራሂም ተምሬያለሁ። መጽሐፍ ቅዱስ ራሱ ይመሰክራል የእግዚአብሔር ልጅ እንደሆነና አምላክ እንዳልሆነ ማለት ነው። እንዲያውም እኔ ቅዱስ ቁርአን አንብቤ ሳይሆን መጽሐፍ ቅዱስ አንብቤ ነው ኢየሱስ አምላክ እንዳለው ያስረዳኝም የመሰከረልኝም ማለት ነው። የእኔ ጥያቄ ግን መጽሐፍ ቅዱስ ላይ እዛው ኢየሱስ ክርስቶስ በራሱ መድኃኒት ባይሆንም እንኳን በሱ በኩል እግዚአብሔር ወይም አላህ እንደሚፈውስ፣ እንደሚያድን፣ ሰዎች የሚፈልጉት ነገር እንደሚሰጥ የሚያንጸባርቁ ጥቅሶች አሉ። እነዚህ ነገሮች ዝም ብሎ ተራ ታሪክ ናቸው ብለን ነው የምንፈርደው ወይስ እውነት ነው? ኢየሱስ በኢየሱስ ስም ሲባል አላህ ወይም እግዚአብሔር የዛ ሰውዬ ፍላጎት ወይም ጉዳይ ይፈጽማል የሚል ነው? እንዴት ነው እነዚህ ነገሮች ወይስ ተጨምሮ ነው የሚለውን እንድታስረዳኝ ነው።
እሺ፣ ነቢይ ስለሆነ የነቢይነቱን ማረጋገጫ የእውነተኛነቱን ማረጋገጫ ለመሲሁ አላህ በእርሱ በኩል ይፈውስለት ነበር። መጽሐፍ ቅዱስም ላይ አይታችሁ ከሆነ እነዚያን ድንቅና ተአምራቶች ሲያደርግለት የነበረው አምላኩ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 22 ጥቅልል አድርጎ ጴጥሮስ አምላክ በኢየሱስ ክርስቶስ በኩል ድንቅና ተአምርን አደረገ እያለ ይናገራል። በእርሱ በኩል ማን ነበር ሲያደርግ የነበረው? አምላክ ነው። በሙሴ በኩል ባህርን ሲከፍል እንደነበር ሙሴ አይደለም በእርግጥ የከፈለው ባህሩን። ነገር ግን እንደ ቃሉ ማን የከፈለው ባህር ቢባል ሙሴ ነው የከፈለው ልንል እንችላለን። ላ ነገር ግን አምላክ በሙሴ በኩል ነው የከፈለው ወደ እውነታው ስንመጣ እንጂ ሙሴ ለዛ ልትሉ ልክ እንዲሁ መሲሁም እነዚያን ሁሉ ተአምራቶች ሲያደርግ ጊዜ አምላክ ነው ሲያደርግለት የነበረው እንጂ በራሱ አይደለም። ይሄ ነው። እሺ comment ላይ አንድ ክርስቲያን ልጅ እየጠየቅሽ ነበር። ውሻ ከምን አንጻር ነው ነጃሳ?
እኮ ይሰራል፣ ውስዬ ይሰራል። አሁን ይሰራል ማለት ነው። አሁንም እግዚአብሔር
አሁን እንትና መሲሁ አሁን አይሰራም። የሚሰራ አምላክ ይሰራል። አምላክ ሰዎችን ይፈውሳል በየጊዜው እስከ ትንሣኤ ቀን ድረስ ሰዎች እስካሉበት ዘመን ድረስ። ኢብራሂም ዓለይሂ ሰላም ምን አለ? وإذا مرضت فهو يشفين አለ። በምታመም ጊዜ የሚፈውሰኝ እርሱ ነው አለ። ነቢ صلى الله عليه وسلم اللهم أنت الشافي لا شفاء إلا شفاؤك ይላሉ። አምላኬ አላህ ሆይ ፈዋሹ አንተ ነህ፣ ፈውስ ከአንተ እንጂ ከሌላ ከየትም የለም ይላሉ። እና ስለዚህ አምላክ አላህ ስብሐነ ወተዓላ ሁሌ ይሰራል። كل يوم هو في شأن፣ ሁሌ እኔ በስራ ላይ ነኝ እያለ አላህ ስብሐነ ወተዓላ ይናገራል። يعني يخفض ويعز።
Okay እኮ ታዲያ እንደዛ ካልከኝ ውስዬ አሁን በኢየሱስም ብለው አጋንንት የሚያስወጡ እና የተለያየ ስራ የሚሰሩ አካላቶች እነዚህን ታዲያ ከምን ወገን ነው የምንሰጣቸው? ማለት እንዳቋረጠ ግን መጽሐፍ ቅዱስ አይነግረንም። ስራውን አላቋረጠም ነው።
በክርስቶስ ስም አጋንንት እናስወጣለን የሚሉ፣ በክርስቶስ ስም ተአምር እናደርጋለን የሚሉ ሰዎች፣ በክርስቶስ ስም ትንቢት እናገራለን የሚሉ እንደ መጽሐፍ ቅዱስ አመፀኞች ናቸው። መጽሐፍ ቅዱስ ላይ ምን ይላል? ማቴዎስ ወንጌል ላይ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔርን መንግስት የሚወርስ አይደለም። በዚያን ጊዜም ብዙዎች ጌታ ሆይ በስምህ ተአምራትን አላደረግንምን ይሉኛል። ጌታ ሆይ በስምህ ትንቢትን አልተናገርንምን ይሉኛል። ጌታ ሆይ በስምህ አጋንንትን አላስወጣንምን ይሉኛል። እኔም እናንተ አመፀኞች አላውቃችሁም ከፊቴ ራቁ ብዬ እመሰክርባችኋለሁኝ አለ። አመፀኞች ሲል ጊዜ የተሰራ አመፅ አለ። አመፁ ምንድን ነው ከተባለ እንደ አውዱ በክርስቶስ ስም አጋንንት እናስወጣለን የሚሉ፣ በክርስቶስ ስም ትንቢት እናገራለን የሚሉ፣ በክርስቶስ ስም ተአምራት እናደርጋለን የሚሉ ዛሬ ተመልከቱ እንዴት እንደሚነግዱበት። ክርስቶስ ወደፊት ተናግረው ነበር። እነዚህ ሰዎች መጽሐፉ ላይ በእርሱ ስም እንፈውሳቸዋለን እያሉ ስንቱን ቀሸቡት። ቃል በቃል አምላክ እንዲህ አለኝ እያሉ ይጫወቱባቸዋል። አይታችኋል። በፈጣሪ አሁን እግዚአብሔር ስለአንተ እንዲህ ብሎኛል፣ ወደፊት ስለአንተ እንዲህ አደርጋለሁ ብሎኛል ይላሉ እየተነሱ። እነዚህን ሰዎች አመፀኞች ብሏቸዋል ኢየሱስ ክርስቶስ። እናንተ አመፀኞች አላውቃችሁም ራቁኝ ብዬ መሰክርባቸዋለሁ ይላል። ይሄ ነው። እሺ።
Okay። አይ በጣም ነው የማመሰግነው። በዚሁ አጋጣሚ ግን ውሱዬ እኔ አሁን ቅድም እንዳልኩ የተወዛገበ አእምሮ የለኝም። ምን ልል ፈልጌ ነው፣ ፈጣሪ አንድ እንደሆነና ፈጣሪ የልቤን ብቻና ብቻ እየተመለከተ እንደሚባርከኝ ይህን ተረድቻለሁ። ባለፈው ከኢብሮ ጋር እንትን ብለን ማንም ሰው ታውቃለህ አልተከታተለኝም። እኔ የበለጠ አሁን የአንድ ሰዓት ፓኬጅ ሞልቼ ነው እና እሱም ሰዓት ሊያልቅብኝ ነው። የሚተባበረኝ ሰው አላገኘሁኝም በአንድም በሌላ መንገድ። እስኪ ለማንኛውም የሚተባበሩኝ ሰዎች ካሉ ትምህርቱ በደንብ እንድማረው ልል ፈልጌ ነው። ለማንኛውም በጣም አመሰግናለሁ። Thank you። እሺ።
እሺ፣ ጥያቄ ያላችሁ ቀጥሉ። Comment ላይ አንድ ክርስቲያን ልትጠይቀ ነው ካለሽ አለሁ በይኝ። ጥያቄውን
እኔ ጠይቄህ ነበረ አልመለስክልኝም።
ምን?
እና ኢየሱስ ደግሞ
ምንድን ነው ጥያቄው?
አንደኛ ጥያቄ ነቢይ መሐመድ ከኢየሱስ ጋር አንድ ነው ብለኝ ነበረ። ነቢይ መሐመድ የመጀመሪያ ጥያቄ መንግስተ ሰማያት መግባቱን ልሞት የደረሰው አካባቢ ያስተላልፈው መልእክት ምንድን ነው? መንግስተ ሰማያቱ መግባቱን እርግጠኛ ነው እርግጠኛ አይደለም ምለው ነው። ሁለተኛ ሙሴ ደግሞ ከግብፅ ይዞ የወጣው እስራኤል ነው ወይስ ማንን ነው?
አንዳንዱን እሺ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወቱ ፍጻሜ ላይ ወደ ገነት ይግባ ይግባ የተናገረው ነገር አለ ወይ? ስለ ራሱ ነው ያልሽው አይደለ? ወይስ ጥያቄ ድገሚ፣ አንዱን ድገሚ ጠይቂና እሱን ልመልስልሽ።
አዎ፣ መንግስተ ሰማያቱን መግባቱን እርግጠኛ ሆኖ የሆነውን የተናገረው አለ እርግጠኛ መሆኑን።
አዎ፣ እርግጠኛ ሆኖ የመጀመሪያው ገነት የምገባው እኔ ነኝ ብለው የተናገሩት አለ። ልክ እንዲሁ ደግሞ የገነት በር እኔ ነኝ የማስከፍተው ብለው የተናገሩበት አለ። ያለ እርሳቸው ገነት አይከፈትም።
ላሳይሽ።
እንደዛ ምለው ነው። አሳይ።
አዎ፣ ቃል በቃል አሳይሻለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የገነትን በር እኔ ነኝ የማስከፍተው ብለዋል። የእኔ ትውልዶች ሁላችሁም የገነት ናቸው ብለው ሁሉ ነግረውናል። ስለ እናንተስ ነግረዋችኋል ወይ ይሉናል ብዙ ጊዜ። አዎ፣ ቃል ነቢ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ የድኹሉነ አልጀና፣ የእኔ ትውልድ ሁሉም ገነት ገቢዎች ናቸው አሉ። ያ ሰላም! መቼ ነው ገነት የምንገባ? ከትውልድ ኋላ ነው ወይንስ መጨረሻ ነው መጀመሪያ ነው የሚለውንም ነግረውናል። ነሕኑ ልአኺሩነ ሳቢቁን አሉ። ወደዚች ዓለም በመምጣት እኛ መጨረሻ ትውልዶች ነን፣ ወደ ገነት በመግባት ደግሞ ቀዳሚና የመጀመሪያዎቹ ትውልዶች ነን አሉ። ወይንም ምን አሉ? እኛ ኋለኞችና ፊተኞቹ ነን አሉ። ኋለኞችና ፊተኞቹ ነን። ቆይ ላሳይሽ ነው።
ንገረኛ፣ አሳይ።
አብሽር፣ ላሳይሽ ነው። ተኽሪጅ ሐዲስ። እሺ፣ ይዘሻል እንትን ወይንስ እኔ ላውጣልሽ?
አንተ አውጣ የራስህን።
እሺ አወጣልሻለሁ፣ ችግር የለም። ሰሒሁ ሙስሊም 197 ላይ ይገኛል። ላሳያችሁ አንዴ። ያው እና እዚህ ጋር ምን ይላል? ምንጩን ያዙት። እሺ፣ ምናልባት ክርስቲያን ልጆች በእንግሊዝኛ ሄዳችሁ ማየት ከፈለጋችሁ sunnah.com ላይ ያው ሶሒሁ ሙስሊም 192 ላይ ይገኛል። እዚህ ጋር ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የትንሣኤ ቀን የገነትን በር እኔ ራሴ ያስከፍታታለሁ ብለው ቃል በቃል የተናገሩበት ነው። ገብቷችኋል?
እኔ እኮ አረብኛ አልችልም። በአማርኛ
ችግር የለም፣ ችግር የለም። آتي إلى باب الجنة يوم القيامة፣ የትንሣኤ ቀን ወደ ገነት በር እሄዳለሁኝ፣ فأستفتح አስከፍታታለሁኝ አሉ። እሺ፣ ከከፈተልሽ ማን ነው ከተረጎመ እንመልከት ነው። ከተረጎመ እንትን ካለ እንመልከተው። እሺ፣ ቃሉን አምጥቼ እንትን ልበል፣ ወደ አማርኛ ልቀይርልሽ። ያን አማርኛ ምን ብሎ እንደሚተረጎመው ተመልከቱ። آتي إلى باب الجنة فأستفتح የሚለውን በትንሣኤ ቀን ወደ ጀነት በር እመጣለሁ፣ ከዛ فأستفتح ማለት አስከፍታታለሁ ማለት ነው እና ፈቃድ እጠይቃለሁ ብሎ ተርጉሞታል። ለማንኛውም ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ያው አስከፍታታለሁ ብሎ ተናግረዋል። sunnah.com ላይ በትክክል እንትን ብሎላችሁ ከሆነ ሄዳችሁ ማየት ትችላላችሁ። እስኪ ካለ ሌላችሁ ምናልባት እንግሊዝኛ ታነቢያለሽ ላውጣልሽ?
አዎ፣ ችግር የለውም።
እሺ፣ ካነበብሽ ላውጣልሽ። ሰሒህ ሙስሊም መነጸሯ ተመቸቻችሁ? መነጸሯ የምትሉ ልጆች መነጸር ነው የታያችሁ አይደለ? እሺ፣ 197።
አንዳንዴ በጣም
እሺ ያን
በጣም ይገርማል።
ልጆች።
ልደውልለት ነበር እንኳን ንገርከኝ። ስልክ ልደውልለት ነበር ብዙ ጊዜ።
እሺ፣ ያው እነዚህ ጋር ይታይሻል። ያው
አዎ፣ ለእኔ ይታየኛል።
The messenger of Allah sallallahu alaihi wasallam said, "I will come to the gate of paradise on the day of" ምንድን ነው የሚለው? ትርጉሙን አንቺ ትችዋለሽ። በቃ ልተረጉምልሽ ነበር። ታዩ ታዩ።
እሺ፣ ለማንኛውም ያ እዚህ ጋር ይገኛል ሐዲሱ። ነቢያችን ሰለላሁ ዐለይሂ ወሰለም آتي إلى باب الجنة يوم القيامة فأستفتح፣ የትንሣኤ ቀን ወደ ገነት በር እሄዳለሁኝ አስከፍታታለሁኝ ብሎ ተናግረዋል። ያ ይታይሻል እንግሊዝኛ?
አዎ ይታየኛል፣ ሰምቻለሁ። በትንሣኤ ቀን ነው ያለው እሱ።
አዎ እኮ የትንሣኤ ቀን ነው የገነት በር።
ኢየሱስ ደግሞ ኢየሱስ ደግሞ እውነትና የወይን ግንድ እውነተኛ መንገድ እሱ እንደሆነ ይናገራል።
ስለ መንገድ
ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምረ።
ምን አገናኘው ሸኪቱ ከዚህ ጋር?
እንዴ ነቢይ መሐመድ እና ኢየሱስ ክርስቶስ አንድ ነው ያለው። ገብቶሃል? እውነተኛ የወይን
ስለ ገነት በር፣ ኧረ በፈጣሪ እንዴት የምንግባባው? ስለ ገነት በር ማስከፈት ነው እያወራን ያለ ነው። ምን ይላል እዚህ ጋር? የገነትን በር እኔ ነኝ የማስከፍታት እያሉ ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ነው። ኢየሱስ ክርስቶስ
እኔ የጠየቅኩ እኮ አስከፍታለሁ የሚለውን ሳይሆን መግባቱን እርግጠኛ ነው እርግጠኛ አይደለም ነው ያልኩት። መጨረሻ ስሞት ጊዜ ያስተላልፈው መልእክት።
አረበኛ ሳየኝ ስትይ የነበረው ምንን ነው? በአማርኛ ነግሬሽ፣ አረበኛ።
እኔ የጠየቅኩ ጥያቄ ነቢይ መሐመድ ስላላ ለሞት የደረሰው ጊዜ ምንድን ነው ያለው? እኔ ጀነት እንደምገባ ከአላህ በቀር ማንም አያውቅም ምን ነው ያለው መጨረሻ ላይ።
በይ እንደሱ አይደለም፣ ላሳይሽ። አሁን መጨረሻ ላይ እንደሱ አሁን ማስረጃም ጭምርሽ የማታመጪው ነገር ነው። ለማንኛውም አሁን ወደ ገነት እንደሚገቡ የተናገሩበት አለ ወይ ላልሽው ደግሞ ላሳይሽ። ይሄ በጣም ትልቁ ነው። ከዚያ በላይ የገነት በር ማስከፈት ማለት ራሳችን ይሄ ለነቢ ሰለላሁ ዐለይሂ ወሰለም የተሰጠ ነው። ይሄ የገነትን በር እኔ ነኝ። እንዳውም በሌላ ሐዲስ ላይ መሲሁ ራሱ ይናገራል። የገነትን በር አስከፍትልን ሲባል ጊዜ ለሙሐመድ ነው የሚያስከፍተው ብሎ ይናገራል። ገብቶሻል አይደለ? ሂዱና ሙሐመድን ጠይቁ፣ እሱ ነው የሚያስከፍተው ያለበትን ከፈለግሽ አሳይሻለሁ። አሁን የገነት እንደሚገቡ የገነት የመጀመሪያው ገነት ገቢ እንደሆኑ የተናገሩበትን ላሳይሽ፣ ችግር የለውም። እሺ። እሺ፣ أنا أكثر الأنبياء تبعا يوم القيامة وأنا أول من يقرع باب الجنة وأنا أول من يقرع باب الجنة وأنا أول من يقرع باب الجنة. افتح له. እሺ አንዴ አሳይሽ። يا سلام። እሺ ያውና ነቢያችን ሰለላሁ ዐለይሂ ወሰለም أنا أول من يدخل الجنة يوم القيامة ብለው ተናግረዋል። ሰሒሕ ትርሚዚ ላይ ይገኛል። እሺ ሰሒሕ ትርሚዚ ላይ ያው እነዚህ እናገኘዋለን። أنا أول من يدخل الجنة يوم القيامة ሰሒሕ ትርሚዚ ላይ፣ መጅመዕ ዘዋኢድ የሸይኽ አልአልባኒ ረሒመሁላህ ተዓላ እዚያም ላይ እናገኘዋለን። ነቢያችን ሰለላሁ ዐለይሂ ወሰለም መጀመሪያ ገነት የምገባው እኔ ነኝ ያሉበት። ወደ አማርኛ ቀይረ ልቀይርልሽ ወደ Amharic ያው ይታይሻል። በትንሣኤ ቀን ጀነት የገባሁ እኔ ነኝ ይላል። ወደ አማርኛ أنا أول من يدخل الجنة يوم القيامة፣ የትንሣኤ ቀን መጀመሪያ ገነት የምገባው እኔ ነኝ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ የገነት በር የሚከፈተው በእርሳቸው ነው። መጀመሪያ ገነት የሚገቡትም እርሳቸው ናቸው። እሺ ኢየሱስ ክርስቶስ ገነት ይገባል አይገባም? ወገናችን?
ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ነው የምለው። ምን ልባችሁ እንዳይታወኩ በእግዚአብሔር እመኑ፣ በእኔም እመኑ። አባቴ ቤት ብዙ መኖሪያ አለ።
ገነት የመስጠት
እኔም መንገድ እንዳችሁ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ የምለው ኢየሱስ።
ሰማሽን? ጥያቄውን ሰማሽን?
ሰማሽ ያልኩሽን?
እኔ ወደ
ኢየሱስ ክርስቶስ ገነት ይገባል ወይንስ አይገባም ነው?
ኢየሱስ ክርስቶስ ራሱ ማለት ነው መንግስተ ሰማያት የሚያስገባ ራሱ እንደሆነ ነው የምናገረው፣ ቃሉ የኛ ቃል ማለት ነው። እና ሁለተኛ ጥያቄ ደግሞ ነቢይ መሐመድ ስሞት አሞን ሞት
ማስገባት አይችልም። ማስገባት አይችልም ኢየሱስ። ማስረጃ ላሳይሽ።
ኢየሱስ አንተ አሳየኝ፣ እኔም አሳይሃለሁ እንደማይችልና እንደማይችል።
አሳይኝ አንቺ መጀመሪያ።
እሺ እኔ ላሳይ። በስተመጨረሻ ግን አትጠኝ፣ በመሀል አታናግረኝ። እሺ። ያው መጽሐፍ ዮሐንስ ምዕራፍ 14 ከቁጥር 1 ጀምሮ ነው የሚለው።
ምን ይላል?
ልባቸው እንዳይታወክ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አባቴ ቤትን ብዙ መኖሪያ አለና እንደዚህ በአባቴ ባለባችሁ አባቴ ባለበት ነበረ ስፍራው አዘጋጅላችኋለሁ ዘንድ እሄዳለሁ፣ ሄጄም ስፍራው አዘጋጅላችኋለሁ። እኔም ባለሁበት እናንተም ደግሞ ትመጣላችሁ። ሁለተኛም ጊዜ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበት አውቃለሁ፣ መንገድም ታውቃላችሁ። ቶማስም ጌታ ሆይ ወዴት እንደምትሄድ አናውቅም፣ እንዴትስ መንገድህ እናውቃለን? አለው። ኢየሱስም መልሶ እንዲህም አለው፣ እውነትና ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለምና፣ እኔስ ብታውቁኝ አብንም ደግሞ ታውቃላችሁ ነበረ አላቸው። በስተመጨረሻ ልጨርስ።
እኔ አላውቅም። ጨርሰሽ ከሆነ ጨርሻለሁ በእኛ አንቺ።
አልጨረስኩም ግን በእኔ በቀር ወደ አብ የሚመጣ የለም። እኔስ ብታውቁኝ አብንም ደግሞ ብታውቁ ነበረ።
ጨርሻህን?
አልጨረስኩም። አሁንም ሲጀምር ታውቁኛላችሁ አይታችሁትማልና። ፊልጶስም ጌታ ሆይ አብ
ማቴዎስ 20:23ን አንብቢ። ምን ይላል? በዚሁ ኢየሱስ ክርስቶስ ገነትን መስጠት ይችላል ወይስ አይችልም የሚለው ማቴዎስ 20:23።
እሺ፣ ማቴዎስ 23 ችግር የለውም።
እሺ፣ ሌላ ክርስቲያን ካለ መቀጠል ይችላል። ጥያቄ ያለ ይቀጥል። እስልምና ጥያቄ ያላችሁ ይሰማል። ሰላም ነው? እንዴት ነው?
ማቴዎስ
አገኘሽው?
ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 ነው።
ምዕራፍ 20 ቁጥር 23።
አዎ እሺ። እናንተ ግብዞኞች ጻፎች ፈሪሳውያን ሆይ ዝሙት ከእንስሳ ዝሙት እና
ምን
ሰላስል እንደዛ ነው የምለው። 23 ምዕራፍ 23 ከቁጥር 23 ነው፣ ቁጥር 1 ላይ ነው።
ምዕራፍ 20 ቁጥር 23 ላይ፣ ምዕራፍ 20 ቁጥር 23። እሺ።
እሺ። እንዲህ ነው የምለው።
ድምፅህን ከፍ አድርጊው ዞዞ።
እኔ የምጠምቀው
ምን ይላልሽ?
እሺ።
እሺ አንብበሽ።
እኔም የምጠምቀው ጥምቀት ልትጠመቁ ትችላላችሁ።
ቁጥር 23።
አዎ፣ እኔም የምጠምቀውን ጥምቀት ልትጠመቁ ትችላላችሁ አላቸው። አንቺስ አለን አሉት። እርሱ ጽዋውንም ትጠጣላችሁ፣ በቀኝና በግራም በመቀመጤ ግን ከአባቴ ዘንድ ልታዘጋጁ ነው እንጂ እኔ የምሰጠው አይደለውም። ከአባቴ ዘንድ የተዘጋጀልኝ ነው እንጂ እኔ የምሰጠው አይደለም ነው።
ጎበዝ ጌታ ሰው፣ እኔ የምሰጥ አይደለሁም አለ ኢየሱስ ክርስቶስ። መስጠት አይችልም ገነትን ማለት ነው። በጣም ያሳዝናል። አምላክ ሆኖ ገነትን መስጠት የማይችል እዚህ ዓለም ላይ አለ ከተባለ ኢየሱስ ክርስቶስ። ምን ታያለሽ? መስጠት አልችልም አለ አምላክ ሆኖ።
በስተመጨረሻ ልጨርስ።
መስጠት አልችልም።
ጽዋ ማለት
እኔ መስጠት አልችልም የሚል አምላክ አለ እዚህ ዓለም።
መንግስተ ሰማያት ሳይሆን ጽዋ ነው ያለው። ጽዋ ማለት ኃጢአትን የሚያጥብ ማለት ነው። ጽዋ ማለት ጸበል ማለት ነው።
እሱን አይደለም፣ እሱን አይደለም። እሱንማ መስጠት ይችላል፣ ችግር የለውም። እሱ መስጠት ይችላል፣ ችግር የለውም። እንትን ጸበል ነው ያልሽው መስጠት ይችላል። እሱን ሳይሆን ጥያቄያችን
ጽዋ ማለት ጸበል ማለት ነው። ጽዋ ማለት ጸበል ማለት ነው።
በመንግስት አስቀምጠ
በእኛ በእናንተ ባላውቅም
ልጆቼን እነዚህን ብላ የዘብዴዎስ ልጆች እናት ይዛ መታ ነው። ሁለቱ ልጆቿን ይዛ መታ። ኢየሱስ ወይ እነዚህ ሁለቱ ልጆቼን በመንግስተ ሰማያት ከአንተ ጋር እንዲቀመጡልኝ አድርግልኝ አለች። እኔ የምሰጥ አይደለሁም ይሄን አላት። በጣም sorry፣ ይህን የምሰጥ አይደለሁም እኔ፣ ይህ አባቴ ላዘጋጀላቸው ሰዎች የተዘጋጀ ነው እንጂ እኔ የምሰጠው አይደለሁም። መስጠት አይችልም እሱ።
ስለ ልጅ ሳይሆን እዚህ የሚያወራ ስለ ልጅ ሳይሆን እኔ የምጠምቃቸው ጥምቀት ልትጠመቁ ትችላላችሁ ነው የሚለው።
እኔ የምሰጥ አይደለሁም ይላል አይልም?
23 ላይ ጥምቀት ነው የሚለው። ላሳይ።
እኔ የምሰጥ አይደለሁም ይላል አይልም?
እኔ የምጠመቀው ጥምቀት እናንተ ልትጠመቁ ትችላላችሁ ነው ያለው።
ከዛ ምን አለ? ቀጥይ።
ልትጠመቁ ነው ትችላላችሁ ነው ያለው።
ቀጥይ። ከዛ ምን አለ?
ላሳይክ።
ከዛ ምን አለ? ቀጥይ።
እኔ የምጠምቀው ጥምቀት ልትጠመቁ ትችላላችሁ አለ። አንቺስ ሌላ አሉት፣ አንቺስ ሌላ አሉት። እርሱም ጽዋውንስ ትጠጣላችሁ፣ በቀኝና በግራም መቀመጤ ግን ከአባቴ ዘንድ ለተዘጋጀልኝ ነው እንጂ እኔ የምሰጠው አይደለውም አላቸው። አስሩንም ሰምቶ በሁለት ወንበዴዎችም ተቆጠሩ። ኢየሱስም ግን ወደ እርሱ ጠርቶ እንዲህም አላቸው፣ የአሕዛብ አለቆችም እንዳዘዛቸው ታላላቆቹም በዓላቸውን እንዲሰለጥኑ ታወቁ ነው የሚለው።
እኔ የምሰጥ አይደለሁም ማለት ዘጋ። ኢየሱስ ክርስቶስ ቋጨው። ኢየሱስ ክርስቶስ ገነት ይሰጠናል ብለው የሚያስቡ ክርስቲያኖች ካሉ
ገነት ስለ ገነት ሳይሆን እኔ የምጠምቀው ጥምቀት ማለት እኮ ኢየሱስ ክርስቶስ ሲጠመቅ ስለ ጥምቀት ነው የሚያወራ እንጂ ስለ መንግስተ ሰማያት አይደለም የሚያወራ እዚህ።
መንግስተ ሰማያት ስለ መንግስተ ሰማያት ነው። በቃ እሺ ላሳይሽ። አሁን mute አድርጊው። እዚህ ጋር ላሳይሽ። ልጆችን መንግስተ ሰማያት ከአንተ ጋር በመንግስትህ እንዲቀመጡ አድርግልኝ እያለችው ነው። በመንግስትህ ይላል። መንግስቴ በየት ነች ያለ ኢየሱስ ክርስቶስ? በሰማይ ነች እንጂ በምድር አይደለችም ብሏል አይደለ? ማቴዎስ
ወይ ነው የሚለው። አዎ።
አዎ። ስለዚህ ስለ መንግስተ ሰማያት እያወራ ነው። ምን አላቸው ኢየሱስ ክርስቶስ? ተመልከቱ። ያው እና በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደች መጣች። አንድ ነገር እየለመነች ወደ እርሱ ቀረበች ይላል። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱ በግራህ በመንግስትህ እንዲቀመጡ እዘዝ አለችው። እዘዝ የሚያዝ መስሏታል እሷ።
ኢየሱስም ግን መልሶ ምን አለ?
እኮ አዳምጪ፣ ቆይ ረጋ በይ። ስለዚህ ምንድነው የጠየቀችው? ስለ ጥምቀት ሳይሆን በመንግስተ ሰማያት በመንግስትህ እንዲቀመጡልኝ እነዚህ ሁለቶች ልጆች እዘዝ እያለችው ነው። ምን አላት ኢየሱስ ክርስቶስ ከተባለ 23 ላይ ወረድ ስትሉ ምን አላት ኢየሱስ ክርስቶስ? እርሱም ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም አላቸው ይላል። ኢየሱስ ክርስቶስ እኔ የምሰጥ አይደለሁም እዘዝልኝ አለችው። እሷ እዚህ ሊያዝላት መስላም ነበር ታዝናታ። ነገር ግን ኢየሱስ ክርስቶስ እኔ ያን የምሰጥ አይደለሁም ብሎ መለሳት።
ስለዚህ አሁን ዮሐንስ ስጋም እንኳ እንደዛ ነው የሚለው። እኔ ወደ አባቴ እሄዳለሁ፣ አባቴ ቤት ብዙ መኖር አለና ስፍራ አዘጋጅላችሁ ዘንድ እሄዳለሁ ነው የሚለው።
ሁሉ ያዘጋጅ ይችላል፣ ግን አይሰጥም። እሱ እያልኩሽ ነው። ያው እኔ መስጠት አልችልም እያለ ቃል በቃል ይናገራል። እኔ መስጠት አልችልም።
ስለዚህ ቃሉ ደግሞ እሺ፣ 15 ላይ ደግሞ እንዲህ ይላል፣ እኔ የወይን ግንድ ነኝ ነው የምለው፣ እናንተ ደግሞ ቅርንጫፎቼ ናቸው ነው የምለው።
እና ምን እናድርግ ታዲያ?
እሺ፣ እሱን ተውና ሙሴ ያወጣው እስራኤልን ነው ወይስ ማን ነው ከግብፅ?
አዎ፣ እስራኤል።
እስራኤል ነው ያወጣው። እስራኤል የማን ዘር ነች?
እስራኤል ያዕቆብ ነው፣ የያዕቆብ ልጆች ነው።
ስለዚህ ያዕቆብን እስራኤል ብሎ የጠራው ማን ነው?
ያዕቆብ እንደ መጽሐፍ ቅዱስ አለ፣ እንደ ቁርአን አለ። ከሁለቱም ልንገርሽ። ኢየሱስ ማነው? እንደ መጽሐፍ ቅዱስ ያዕቆብ እንዴት ተብሎ ተጠራ ከተባለ፣ ያዕቆብ እንዴት እስራኤል ከተባለ፣ እግዚአብሔርና ያዕቆብ ትግያ ያጋጥማሉ ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ላይ እንዳትደነግጪ አደራ። እግዚአብሔርና ያዕቆብ ትግያ ተጋጠሙ ይላል መጽሐፍ ቅዱስ። ትግያ ተጋጥመው ከዚያ በኋላ ያዕቆብ እግዚአብሔርን አሸነፈው ታግሎ ይላል ውጤቱ ሲነግረን ማለት ነው። ከዚያ በኋላ ከዚህ በኋላ አንተማ ስምህ ያዕቆብ ሳይሆን እስራኤል ነው ተባለ። ለምን? ከእግዚአብሔር ጋር ታግለህ አሸንፈዋልና ይላል መጽሐፍ ቅዱስ። ላሳየሽ ትግያ።
አዎ ገብቶኛል። እሱ ልክ ነው። እና ሙሴ የሚያመልከው እስራኤል አምላክን ነው ወይስ ሙስሊም አምላክ ነው? አላህ ነው። አላህም አንድ ነው። በነገራችን ላይ አላህና አብ አንድ ነው። አረብኛውን እንጂ አላህ
አምላክ አላህ ነው የሚያመልክ ሙሴ ማለት ነው።
ሙሴ የሚያመልከው የእስራኤል አምላክን ነው።
አዎ፣ የእስራኤልን አምላክ ነው። እኛ የምናመልከው፣ ሙሴ የሚያመልከው፣ ሁላችሁም የእስራኤልን የያዕቆብን አምላክ ነው። የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ነው የምናመልከው። አላህ በቁርአን ላይ እኔ የእስራኤል አምላክ እያለ ብዙ ቦታ ላይ ይናገራል። ያ በኒ እስራኤል።
እሺ፣ አዲስ እሺ፣ ኢየሩሳሌምን ታምናላችሁ?
ምን አልሽኝ?
ኢየሩሳሌምን።
ኢየሩሳሌም
ታምናላችሁ?
አዎ፣ ኢየሩሳሌም ያቺ ፍልስጤን እዚያ አካባቢ ቤተ መቅደስ ተብላ የምትጠራው ወይንም ቤተ
የምድሯን ሳይሆን የሰማዩን ነው ያልኩት።
የሰማይ ኢየሩሳሌም ማለት?
ኢየሩሳሌም ማለት የሰማይ ነው። አንደኛ፣ ሁለተኛ እምነት የለም ላልከው እምነቱን የሰየመው እስራኤል ብሎ ነው። እግዚአብሔር አይደል እንደ የሰየመው የእስራኤል አምላክ ማለት ነው።
ስለምንድን ነው እያወራሽ?
እምነት የተሰየመው
ምንድን ነው ያልሽው? እምነት የተሰየመው
እምነት የለም፣ ስም የለም፣ ወይ ሙስሊም ወይ ክርስቲያን የሚል የለም ነው ያለችው ልጅቷ ናት መሰለኝ።
እሺ።
ግን እስራኤል ማለት የእስራኤል አምላክ ማለት እስራኤል ራሱ ክርስቲያን ማለት ነው።
እሺ፣ ሰላም ብያለሁ።
እስራኤል ማለት
ኧረ አይደለም፣ ከላይ ያለ ይነግርሻል እንዳልሆነ። ሰላም፣ እንዴት ነህ? አንሱለት ያግዝሻል። እንዴት ነህ? ደህና ነህ ወይ?
ሰላም፣ እንዴት ናችሁ?
አለን፣ ደህና ነህ?
ይኸውልህ አሁን ጥሩ ናት ያነበበችው፣ አሪፍ ነው፣ ትክክል ነው።
እሺ፣ ክርስቲያን ነህ?
እኔ ላስረዳ ብዬ ነው። እሷ ትንሽ እምቢ ብሏታል መሰለኝ።
እሺ፣ ክርስቲያን ነህ?
አሁን እኔ አርም ከአባቴ የምጨምረው ነገር የለኝም።
አዳምጠኝ።
አባቴ ያደረገውን ግን እኔ አደርገዋለሁ ነው ያለ።
እሺ፣ አዳምጠኝ።
ስለዚህ አሁን ምንድን እንትን የተለየ ነገር የለውም። አታጭበርብር።
ሰላምታ አቅርብ መጀመሪያ። አትሳደብ። እሺ፣ መሳደብ ጥሩ አይደለም። ትልቅ ሰው ነህ። እሺ፣ ረጋ በል። መጀመሪያ ሰላምታ ተቀርቡ። እንዴት ነህ? ደህና ነህ ወይ? ሰላም ነህ ወይ?
ይሰማል?
ኢየሱስ ክርስቶስ አላየውም? ሐዋርያቶችን ሲቀላቀል ሰላም ለእናንተ ይሁን ይላቸው ነበር። ለማንኛውም ይኸውልህ ሰላምታ አቅርብ። እሺ፣ እንዴት ነህ? ደህና ነህ? ክርስቲያን ነህ ወይ?
አዎ፣ እሱ አሁን ልጅቷ ያነበበችው ላይ ነው። ኔትወርክ ነው መሰለኝ።
ቆይ አንዴ፣ ቆይ አንዴ ተረጋጋ።
ይኸውልህ እሱም ብቻ ልንገርህ ላስረዳ።
ረባ ፈጣሪ
አንተም እሷም አልተረዳችሁም በደንብ።
ቀስ በል እንጂ ረጋ በል። አናግረኛ እንዴ፣ ናፍቀኸኛል። ክርስቲያን ነህ አይደለ?
ክርስቲያን ነኝ። አዎ።
እሺ፣ ኦርቶዶክስ ነህ ፕሮቴስታንት?
ኦርቶዶክስ።
አንቺ ምንድን ነሽ? Mute ሽን አንሺው አንድ ጊዜ ከታች ጋድ። ኦርቶዶክስ ነሽ ፕሮቴስታንት?
ነኝ።
ጴንጤ ነሽ አይደለ?
አዎ።
ጌታ ሰው በትክክለኛ መንገድ ላይ ነች ብለህ ታምናለህ አንተ? በል ጠንክር።
አዎ፣ አካሄዷ ትክክል ነው እና ማለት ትንሽ ያልተረዳቸው ነገር አባቴ አንተም እሷም ያልተረዳችሁት ማለት ነው።
እሺ ችግር የለም። የኔን አለመረዳት ትነግረኛለህ። ፕሮቴስታንት ነኝ እያለች ነው። ትክክል ነች አይደለ? ትክክለኛ መንገድ ላይ ነች።
ክርስቲያን አይደለች እንዴ?
No፣ ፕሮቴስታንት ነኝ አለች። አንተ እንግዲህ ማርያም ታማልዳለች ብለህ ታምናለህ አታምንም? አ?
እናምናለን እኮ፣ ሁላችንም እናምናለን። እሷም ታምናለች።
ለእሷ
ስለ እምነት ጉዳይ አይደለም።
አንዴ ማርያም ታማልዳለች።
እኔ አሁን ስለ እምነቷ ምናምን አይደለም ልነግርህ የፈለኩት።
ጊዜ ስጠኝ ላውራት ነው፣ ጊዜ ስጠኝ።
ያልተረዳችሁትን ላብራራላችሁ ብዬ ነው።
እሺ እሺ አንዴ ማርያም ታማልዳለች ብለሽ ታምኛለሽ እንዴ? ታምናለች እያለ ነው። ጋር ታምኛለሽ እንደዛ ብለሽ?
ስለ እምነቱ አይደለም፣ ስለ እምነቱ አይደለም። ኢየሱስ አያድንም ካልከው ላስረዳህ የፈለግኩትን አለ።
ምን አልሽኝ?
እሱን ተቀበል መጀመሪያ። እሱን እንዳስረዳህና
ማርያም ታማልዳለች የምናምንበት እናምናለን እያለ ነው። አንቺ ታምኛለሽ እንደዛ ብለሽ?
ማርያም 12 የእስራኤል ነገድ ላይ የመግቢያ ደጅ መሆኑን ቃሉ ይነግራል። ራእይ ላይ አለ።
እና ታማልዳለች ብለሽ ታምናለሽ አንቺ?
መግቢያ ደጅ ከሆነች እንዴት አታማልድም?
በፕሮቴስታንት ማርያም ታማልዳለች ማለት ነው አይደለ?
አዎ፣ ማርያም ታማልዳለች፣ ግን መላእክት ላይ አይሰገድም።
አይደል? ይሰገዳል አይሰገድም ሳይሆን ፕሮቴስታንት ሁና ማርያም ታማልዳለች የሚል የመጀመሪያ አንቺን እያየኝ ነው። እሺ ማርያም ታማልዳለች ብለሽ ታምኛለሽ አይደለ? እሺ ትክክለኛው መጽሐፍ 66 ነው 81 አሐዱ ጋድ አ
መጽሐፍ ራእይ ምዕራፍ 12 ላይ ይነግራል ስለማማለዷ።
ነው አይደለ? አንቺ የምትከተዩ 81 አሐዱ ነው 66 ነው የምትከተዩ?
ማለት አልገባኝ። 81 ምናምን አልገባኝ።
ኦ ኦ ኦ፣ መጽሐፍሽን አታውቂውም?
እኔ መጽሐፍ ቅዱስ አዲስ ኪዳንም ብሉይ ኪዳንም የያዘው ነው የማመልከው።
81 አሐዱ ነው የምትከተይ 66ቱን ነው? ፕሮቴስታንት ከሆንሽ 66ቱን እነሱ ይቀበላሉ። ከዚያ በላይ ያለውን 81 አሐዱን አይቀበሉም። ኦርቶዶክስ ደግሞ 81 አሐዱ
ስድስት አይቀበሉም እንዴ? ምን ማለት ነው? መጽሐፍ ቅዱስ መጽሐፍ ቅዱስ ነው። ከዘፍጥረት እስከ ራእይ የያዘው ነው። 66 81 የሚባል ነገር አለ እንደ? እኔ አላውቅም። በጴንጤም የለም እንደዚህ አይነት።
እሺ፣ መጽሐፈ አስቴር የሚል አለ። ትቀበያለሽ? እሱን 81 አሐዱ ላይ መጽሐፈ አስቴር፣ መጽሐፈ መቃብያን፣ መጽሐፈ ኩፋሌ የሚሉ አሉ።
እ?
እነዚህን ትቀበያለሽ?
ኧረ እኔ እነሱን አላውቅም።
እኮ ታዲያስ እሱ ግን እነዚያን የሚቀበል ነው። አሁን የተለያያችሁ ናቸው። ሰሞኑን የሚሰሩት ድራማ አህባሽ ዋሃብያ እኛ ከፋፍለናቸዋል ብለው ደግሞ ሊፎክሩብን ነው ተነስተው ቅዱሳኖች።
በጴንጤ እኮ ማርያም ትከበራለች፣ መላእክት ነው እንጂ የማይከበረው። ማለት የማርያም ቀኗ ልደቷ ምናምን አናከብርም። ግን የኢየሱስ እናት ነች፣ እንደምታማልድ ቃሉ ስለምናገር እናምናለን።
እሺ ለማንኛውም ማርያም ታማልዳለች ብለው ፕሮቴስታንቶች አያምኑም። ስላላወቅሽ ሊሆን ይችላል፣ ችግር የለም።